በጣም ትገርማለህ። እሺ ለማንኛውም እሺ ሶላት እየሰገዳችሁ እያለ ደሊል አለ አክብሩ የሚል እያልሽ ነው። ነገና ደሊሉን ንገሪኝ፣ ችግር የለው ልኬልሻለሁ። እሺ ሸጊት። እሺ ለማንኛውም ምን አለ መሰላችሁ፣ ሰውዬ ሶላት እየሰገደ እያለ ቢስቅ ይበላሻል ወይ ሶላት ወደሚለው ስንመጣ ጊዜ ድምፅ ያወጣ የሳቅ አይነት ከሆነ አሁን ሶላቱ ይበላሻል፣ ወዲያው ማቋረጥ አለበት። ነገር ግን ፈገግታ ብቻ ከሆነ እሱ ሶላትን የሚያበላሽ ነገር አይደለም። እሺ ያሱ ሰላም አለይኩም። ያሱ ይሰማሻል?
ወአለይኩም ሰላም።
ሰላም ነው፣ እንዴት ነሽ? ይሰማሻል?
ሰላም።
ሙስሊም ነሽ አይደለ?
አዎ ይሰማል።
ሙዚቃን ትዘጊ አንዴ ወይንም ራቅት ከሱ።
አዎ።
እሺ መውሊድ ብናከብር ማስረጃ አለን ያልሽው?
አዎ ላለማክበር።
መከበር አለበት ነው የምትይው? መከበር የለበትም ነው?
እ
መውሊድ መከበር አለበት ነው የምትይው ወይንስ መከበር የለበትም ነው?
አለበት።
Okay። መውሊድ ማለት ምን ማለት ነው?
እ
መውሊድ ማለት ምን ማለት ነው?
መውሊድ ማለት ያው ሰደቃ ማውጣት፣ አላህ ያው ረሱልን ማወደስ።
አሉ መውሊድ ማለት ሰደቃ ማውጣት ማለት ነው። ትርጉሙ
እ
ትርጉሙ መውሊድ ማለት ሰደቃ ማውጣት ማለት ነው። ረሱልን ማወደስ ማለት ነው ትርጉሙ። ቀጥታ ቃሉ ትርጉሙ
ያው እሱ ውስጥ ያለው ነገር እሱ ነው።
አይደለም። ትርጉሙ ነው ያልኩሽ። መውሊድ የሚለው ቃል ትርጉሙ ምን ማለት ነው?
እሺ ንገረኝ።
እሺ መውሊድ ማለት هو اليوم الذي ولد فيه النبي عليه الصلاة والسلام واحتفاله كذلك يعتبر مما لم يشرعه الله سبحانه وتعالى። እንደ አጠቃላይ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት ቀን ማለት ነው። እሺ እና ያንን ቀን ሰዎች የሚያከብሩት ነው። አሁን እዚህ ጋር መውሊድን እንድናከብር ዘንድ እንደው ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተወለዱበት አመት፣ ወር፣ ቀን ስንተኛው ቀን ላይ እንደሆነ ይታወቃል ወይ በቁርአንና በሐዲስ ያሱ?
ረቢዓል አወል ላይ።
እሱ የሚል የለም። በቁርአን በሐዲስ ላይ ምንም የትኛው ወር ላይ እንደሆነ አልተገለጸም። አየሽ፣ አሁን ላስረዳሽ፣ አዳምጪሽ ነው።
እሺ።
ዐለይሂ ወሰለም በዚህ ዓመት ላይ ተወልደዋል የሚል የቁርአንም ሆነ የሐዲስም ማስረጃ የለም። በዚህኛው ወር ላይ ተወልደዋል የሚልም የለም። በፍጹም በዚህኛው ቀን ላይ ተወልደዋል የሚል የለም። በእርግጥ ነቢያችን ሰለላሁ ዐለይሂ ወሰለም ስለ ሰኞ ቀን ሲናገሩ إنه يوم ولدت فيه وبعثت فيه ብለዋል። የተወለድኩበት ቀንና የተላኩበት ቀን ነው ብለዋል። ነገር ግን ይሄን ቀን አክብሩልኝ መውሊድ አድርጋችሁ አላሉም ነቢ ሰለላሁ ዐለይሂ ወሰለም። እሺ ሰኞ ነው በሚለው ሐዲሱ ላይ ብንይዝ እንኳን በየትኛው ወር ነው እንደው ረቢዑል አወል ነው በሚለው ምን ያዘው ችግር የለውም። ገብቶሻል አይደል? ረቢዑል አወል የሚል እንደሌለ መጀመሪያ ነግሬሻለሁ በቁርአንም በሐዲስም ላይ። ረቢዑል አወል ነው በሚለው ውስጥ እንደው ቢሆን ሰኞ ነው ያሉትን ሐዲስና ረቢዑል አወል እናያይዘውና በረቢዑል አወል ውስጥ ስንት ሰኞች አሉ? ያሱ በጣም ብዙ ሰኞች አሉ አይደል? በአንድ ወር ውስጥ።
አዎ።
የትኛው ሰኞ እንደሆነ አሁን የትኛው ማግኘት አንችልም። ነቢያችን ሰለላሁ ዐለይሂ ወሰለም በዚህኛው ሰኞ ቀን ብለው የተናገሩት የለም። ሰኞ ቀን ነው የተወለድኩት ብቻ ብለው ነው የተናገሩት። ገብቶሻል? ወሩ አይታወቅም። በዚያ በወር ውስጥ የትኛው ሰኞ እንደሆነ አይታወቅም። ስንተኛው ቀን ነው የሚለውም አይታወቅም። እሺ 12ኛው ቀን ነው ሲሉ ትሰማያቸዋለሽ አይደለ? በረቢዑል አወል 12ኛው ቀን ነው የተወለዱት ይላሉ አይደለ?
አዎ ረቢዓል አወል 12ኛው፣ እኛም እንደዛ ነው የተባለው።
እንደዛ የሚል የለም። ምንም በቁርአንም ሆነ በሐዲስ ላይ ነብዩ ሰለላሁ ዐለይሂ ወሰለም በ12ኛው ቀን እንደተወለደ የተገለጸበት አንድ ቦታ የለም። እሺ 12ኛው ቀን ነው በሚለው እሺ እንስማማ ባያቸው አሁን በ12ኛው ቀን 12ኛው ቀን ጅሙዓ ቀን ቢሆንስ? ለምሳሌ ረቢዑል አወል ጅሙዓ ቀን 12ኛው ቀን ሆነ። ደግሞ ሰኞ ነው ብለው ሐዲስ ላይ ተናግረዋል። ስለዚህ ጅሙዓ ልናከብር ነው ማለት ነው። ያስኬድ እሺ አይደለ? ስለዚህ ያው ይሄ ነገር በፍጹም ከነቢ ሰለላሁ ዐለይሂ ወሰለም ተግባርም አልነበረም። ልክ እንዲሁ አንድ የነቢ ሰለላሁ ዐለይሂ ወሰለም ሰሓባም ሆነ የነቢ ሰለላሁ ዐለይሂ ወሰለም ሚስቶች አንዳቸውም የነቢያችንን ልደት እናክብር ብለው እንደዚህ ያደረገ አንድም የለም። ስለዚህ የተወለዱበት ቀኑም ሆነ ዓመቱ ወሩ አይታወቅም በፍጹም። ሰኞ ቀን
ሰደቃ ማድረግስ? እሺ።
ሰደቃ ማድረግ ችግር የለውም በየትኛውም ጊዜ። ነገር ግን መውሊድን አስመልክቶ እንዳንል መውሊድ የተወለዱበት ቀን ራሱ አይታወቅም። በተወለድኩበት ቀን ሰደቃ አድርጉም ብለው ነቢ ሰለላሁ ዐለይሂ ወሰለም አላዘዙምም አላደረጉም። ሰሃቦችም ታቢዒዎች አትባዕ ታቢዒንም አላደረጉም። ስለዚህ
ግን እሺ ቢድዓ ሊሆን ይችላል። ግን መጥፎ ነገር ማያደርግ ቢድዓ ከሆነ ምን ችግር አለው? ማለት ቢድዓ ሆኖ ጥሩ ነገር እንትን የሚል ከሆነ ያው ብዙ ነገር ቢድዓ ነገር እኮ አለ።
የለም፣ የለም፣ የለም። ይኸውልሽ አሁን እዚህ ጋር ነቢያችን ሰለላሁ ዐለይሂ ወሰለም ስለ ቢድዓ ምን አሉ መሰለሽ? ኩሉ ቢድዓትን ዶላላ አሉ። ቢድዓዎች ሁሉ ጥመት ናቸው አሉ። አይ ጥሩ ቢድዓ ሊኖር ይችላል ይሉሻል። ለምሳሌ አይደለ? አንደኛ
አዎ፣ ቢድዓ ማለት ምን ማለት ነው? አዲስ የመጣ ነገር ነው።
በሃይማኖት ላይ የሚጨምር አዲስ መጤ የአምልኮ ስርዓት ማለት ነው።
እኮ አሁን ብዙ ነገር እኮ አዲስ የመጣ ነገር ሊኖር ይችላል።
ለምሳሌ?
በቃ ብዙ ነገር ይሄ አሁን ስልክም ይሁን ብዙ ነገር ያው ያን ያልነበረ አሁን ያለ ነገር ነው።
እሱ ሃይማኖት ላይ
ግን ያው ለጥሩ ነገር ከተጠቀምከው ያው
ያሱ አዳምጪ። እሱ ማለት ትርጉሙ ቅድም ስናገር አልተረዳሽ አላዳመጥሽኝም ማለት ነው። አዲስ የተጨመረ የአምልኮ ስርዓት ማለት ነው። كل قول أو فعل يعتبر من العبادة أضيف إلى الدين وليس له أصل في الدين فهذا يقال عنه بدعة። የሚባለው ከአምልኮ ጋር በሚያያዙ ነገራቶች ነው። ሃይማኖታዊ በሆኑ በአምልኮ ስርዓቶች ላይ አዲስ የአምልኮ ስርዓትን መጨመር በኢስላም ላይ ይሄ ቢድዓ ይባላል። ጥሩ ቢድዓ እንዳንል ጥሩ ቢድዓ የሚባለውን ኢማሙ ማሊክን ታውቂያቸዋለሽ? የፊቅሁ ባለቤት ኢማሙ ማሊክ፣ ኢማሙ ሻፊዒ ሲባል ከሰማሽ ኢማሙ ማሊክ ምን አሉ? من ابتدع في الإسلام بدعة يراها حسنة فقد زعم أن محمدا خان الرسالة ብሎ ተናገረ። በእስልምና ላይ አዲስን ቢድዓ ፈጥሮ ይሄ ጥሩ ቢድዓ ነው ብሎ የገለጸ ሰው ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለምን መልእክቱን በአግባቡ አላደረሱም ብሎ እርሳቸው ላይ እንደቀጠፈ እንደዋሸ ይቆጠራል ይሄ ሰው ብሎ ተናግረዋል። ምክንያቱም ባለ ነቢ ሰለላሁ ዐለይሂ ወሰለም ሁሉን ነገር አድርሰውልን ሄደዋል፣ መልካም ነገርን ሁሉ ያስቀሩት የለም ብለዋል። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ መሰለሽ? ما من خير إلا وقد أخبرتكم عنه وما من شر إلا وقد حذرتكم عنه አሉ። ምንም አይነት መልካም ነገር የለችም የነገርኳችሁ ቢሆን እንጂ፣ ምንም አይነት መጥፎ ነገር የለም ያስጠነቀቅኳችሁ ቢሆን እንጂ አሉ። ታዲያ ነቢ ሰለላሁ ዐለይሂ ወሰለም ከነገሩ መልካም ነገር ውስጥ መውሊድ የሚባል ነገር አለ ወይ? የለም። መልካም ነገር ነው ካላችሁ ከነቢ ሰለላሁ ዐለይሂ ወሰለም ከተናገሩት መልካም ውስጥ አለ ወይ? የለም። ከሌለ ወዴት ነው ሊሆን የሚችል ይሄ ነገር? ያለምንም ጥርጥር ወደ መጥፎ ነገር። ስለዚህ ስልክ ምናምን እንደዚህ ያልሻቸው እነዚህ ከሃይማኖት ጋር የሚያያዙ ነገራቶች አይደሉም። ነቢ ሰለላሁ ዐለይሂ ወሰለም በዘመናቸው ለምሳሌ መጓጓዣቸው ምን ነበር? መኪና አልነበረም አይደለ? አውሮፕላን አልነበረም፣ ጀት እንደዚህ አልነበሩ፣ ባቡር አልነበሩ። ነገር ግን ፈረስ፣ አህያ፣ በቅሎዎች ነበሩ። አየሽ፣ አላህ በቁርአን ላይ እነዚህን ሲናገር ምን አለ መሰለሽ? والخيل والحمير لتركبوها وزينة ويخلق ما لا تعلمون አለ። ስለነዚህ ስለ መኪና ስለ አውሮፕላን መጓጓዣዎች እንደሚመጡ ትንቢትን ተናግሯል አላህ። ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። ሐዲስ ላይ ማን ቁርአን ላይ አላህ ሲናገር ምን አለ? والخيل والبغال والحمير لتركبوها፣ ፈረስን በቅሎን አህያን ፈጠርኩላችሁ ልትጓጓዙባቸው አለ። ويخلق ما لا تعلمون አለ። ወደፊት ደግሞ እናንተ የማታውቋቸውን ሌሎች መጓጓዣዎችን እፈጥራለሁ ሰው ልጆች ብሎ ተናግሯቸዋል። እነዚህ አይደለ? ስለዚህ ቢድዓ ሃይማኖታዊ ነገር ሆኖ የአምልኮ ስርዓት ሆኖ ወደ አላህ እቀራረብበታለሁ ብሎ ሰውየው የሚያስበው የአምልኮ ስርዓት እንጂ
ቁሳቁሶች ምናምን አዲስ የመጡ ነገር አምልኮ ስላልሆኑ ቢድዓ እንትን ናቸው ማለት ነው።
እነዚህን አካትትና ስለ አምልኮ ብቻ ነው።
እሺ ጀዛኩሙላህ።
ወኢያኩም። እሺ ጥያቄ የሚቀጥል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም ወበረካቱ።
ጥያቄ ነበረ። ከ6 ከ7 ዓመት በፊት ይመስለኛል። እንትን ህፃን እያለሁ ነው፣ የ10 ዓመት ልጅ ነኝ እና እየተጫወትን እየተሯሯጥን እያለ ጫጩቶች ዶሮዎች ምናምን ነበሩ፣ ጫጩቶች ተፈልፍለው ከዛ እየተሯሯጥን እያለ አንዷን ጫጩት እንደ አጋጣሚ ረገጥኳትኝ እና አልሞተችም። ከዛ እናቴ ምናምን ስላልነበረች ይቆጡኛል የሚል ሀሳብ አለ ውስጤ። አውጥቼ የሆነ ጎረቤት የማይኖርበት ቤት አለ። ወደዛ አረኳት። እዛ ድመት ምናምን ስለሚኖር ይበላታል እና በልቷታል። እና አሁን ለዛ ቅጣት አለኝ ወይ የሚል ጥያቄ ነው።
አዎ፣ እንትን ያለ ሰው አንቺ ህፃን እያለች ነው አይደል ይሄ የሆነው?
ህፃን ነኝ። አዎ፣ 9 or 10 ዓመት እንደዛ አካባቢ።
እና እያለቀሽ ነው እንዳ። ለማንኛውም ሰዎች ንጹህ በሚሆኑ ጊዜ፣ ኃጢአታቸው በሚያንስ ጊዜ ያለፈ ዓመታቶች ኃጢአታቸውን አስታውሰው ጸጸት ይሰማቸዋል። ይህ የቀደምት መልካም ሰለፎች ባህሪ ነበር። አብዱላህ ብን ሙባረክ የተባለ ታላቅ ሰለፍ ነበር። በጣም ሀብታም ነበር። ከዕለታት አንድ ቀን የሀብት ሁሉ ከሰረ። በከሰረ ጊዜ ምንም አልመሰለውም። ሰዎች በጣም ደነገጡ። ይህ ሁሉ ሀብት ከስሮብህ ምንም አይመስልህም ለምን አሉት። هذا عقاب كنت أنتظره منذ 40 سنة አለ። ይህ ከ40 ዓመት በፊት ስጠብቀው የነበረ ቅጣት ነው ያገኘሁት። ዛሬ እጄን ስላገኘ ምንም አይመስለኝም አለ። ምን አጥፍተህ አሉት። عيرت رجلا بالفقر فقلت له يا فقير፣ ከዛሬ 40 ዓመት በፊት አንድን ድሃ ሰው አግኝቼ አንተ ድሃ ብዬ አስቀይሜው ነበር። ዛሬ እኔንም አላህ በተራዬ ድሃ አደረገኝ። ያ የሚገባኝ ነው ያገኘሁት። ቅጣቱን እንኳን በዚሁ ምድር ላይ ሆነልኝ በቀጣዩ ዓለም ሳይሆንብኝ ብሎ አላህን እያመሰገነ እኮ ነው የጀማ። እና የ40 ዓመት ኃጢአታቸውን ያስታውሳሉ ምን እንደሰሩ። እና የዛሬ የህፃን እያሉ የሰራችሁትን ነገር አስታውሳችሁ ያን እንዴት ነው አላህ የሚምርልኝ ብሎ ማሰባችሁ هذا يدل على الإيمان ምን በውስጣችሁ እንዳለ ያሳያል። ለማንኛውም ህፃን እያላችሁ የሰራችሁትን ወንጀል አላህ ስብሐነሁ ወተዓላ እንደማይጠይቃችሁ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ሲናገሩ ምን አሉ? رفع القلم عن ثلاث، عن الصغير حتى يكبر، وفي رواية أخرى عن الصغير حتى يبلغ، وعن المجنون حتى يفيق، وعن النائم حتى يستيقظ። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ሐዲስ ላይ ምን አሉ? ከሶስት አይነት ሰዎች ብዕር ተነስቶላቸዋል አሉ። ምን ማለት ነው? ብዕር ተነስቶላቸዋል ማለት የሚሰሩት ኃጢአት አይጻፍባቸውም ማለት ነው። ማን ማን ናቸው እነዚህ? የፈለገ ኃጢአት ቢሰሩ አይጻፍም። አንደኛ ህፃናት ልጆች ለአቅመ አዳም ለአቅመ ሔዋን እስኪደርሱ ድረስ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ምክንያቱም ይሄ ልጅ ይሄ መጥፎ ነው ይሄ ጥሩ ነው የሚለውን ጉዳትና ጥቅምን ኃጢአት ነው ጽድቅ ነው ከአምላክ ዘንድ ያስቀጣል ያስቀጣም የሚያውቀው ጉዳይ የለም። አያሽ ህፃን ልጅ ለአቅመ ሔዋን ለአቅመ አዳም እስኪደርሱ አሉ። ሁለተኛ እብድ የሆነ ሰው ወደ ንጹህ አእምሮ እስኪመለስ ድረስ አሉ። ልጆች ይጠጣሉ አይደለ? ዛኑ ሊሄድ ይችላል፣ ሰው ሊጎዱ ይችላሉ። ምንም አንሰጥም ብለው እምቢ ሊሉ ይችላሉ። እነዚህ በኃጢአታቸው አይጠየቁም። ምክንያቱም አእምሯቸውን እየተጠቀሙ ስላልሆነ እነሱ። ሶስተኛ وعن النائم حتى يستيقظ አሉ ሰለላሁ ዐለይሂ ወሰለም። እንቅልፉን የተኛ ሰው ከእንቅልፉ እስኪነቃ ድረስ፣ እንቅልፉን የተኛ ሰው ከእንቅልፉ እስኪነቃ ድረስ በህልሙ የሚሰራው ወንጀል አይጻፍበትም። ቀን ሊሆን ይችላል፣ ሌሊት ሊሆን ይችላል። በህልምህ ብዙ ነገር ታደርግ ትችላለህ። ልትሰርቅ ትችላለህ፣ ልትገድል ትችላለህ። እናትህ ለፍታ ደክማ ፍራሽ አንጥፋለህ፣ እዚያ ላይ በህልምህ ጓደኞች ጋር እየተጫወትክ መስሎ ሽንትህን ልትሸና ትችላለህ። የአብዛኞቻችን የሁላችን ነው። እና በዚህ ሰውዬ ይጠየቃል ወይ? ላ፣ በህልሙ በሰራው ኃጢአት አይጠየቅም። አሁንም አይምሮውን እየተጠቀመ ስላልሆነ፣ ስለዚህ ህፃን ነሽ፣ በሰራሽው ነገር አላህ ሱብሓነሁ ወተዓላ አይይዝሽም። ነገር ግን አይይዘንም እና ብለን ያንን የጎዳናቸው ሰዎች ካሉ አቅሙ ካለና አሁን እንተካላቸው። ከቻልሽ እነዚህ የተጎዳ አካል ካለ ለምሳሌ ያችን ዶሮ የሚያክል ዋጋ ካለ ገንዘብ እጅሽ ላይ ያንን መስጠት፣ እነዚያን ሰዎች ላይ አፉታ መጠየቅ። እሺ ይሄ ነው። ከቻልን እንተካላቸው ያንን ነገር።
አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሱ እንዴት ነህ?
አልሐምዱሊላህ።
አለን። አንድ ጥያቄ ነበረኝ በንግድ በሪባ ዙሪያ ላይ ነው።
እሺ።
አንድ ሰው ለምሳሌ 100 ብር ዝርዝር ፈልጎ ወደ ሱቅ ቢሄድ እና ያን ዝርዝር ሰውየው 50 ብር ነው ያለኝ፣ 50 ብር በኋላ ውሰድ ሲለው ሪባ ሊሆን ይችላል እንዴ?
አይሆንም።
መካከል ላይ የሚፈጠር ነገር።
አይሆንም፣ አይሆንም። ሪባ ብሎ ማለት ቃዒዳው መርሁ ምንድን ነው? ኩሉ ቀርድን ጀረ ነፍዐን ፈሁወ ሪባ። ማንኛውም ትርፍን ያስገኘ የብድር አይነት ሁሉ ወለድ ይባላል። 100 ብር አበድርህና ለምሳሌ ይሄን ግን ስታመጣ በኋላ 110 ብር አድርገህ ታመጣለህ አልኩ። ተስማማን በዚህ።
ይሄ ወለድ ነው 10 ብር። ይሄ ግን እንደዚህ አይነት ስምምነት የለውም። ሰውየው ላያገኝ ይችላል እና አሁን አልተመቸውም፣ በኋላ መተህ ውሰድ اتفاق አደረጉ፣ ስምምነትን አደረጉ። ከዚያ ሳይጨምር ያችኑ ያለችውን ይመልስለታል። ይሄ ችግር የለውም። እሺ፣ ስለዚህ ወለድ የለውም፣ ወለድ አይባልም።
አሰላሙ አለይኩም።
መርሀባ። እሺ፣ ጀዛከላህ።
እሺ፣ አንድ ነበረችኝና እህቴ እንትን ከማግባቷ በፊት አርግዛ ነበረና ከዛ ካረገዘች በኋላ ነው እንትን ኒካ ያሰረላት። ይሄ እንዴት ነው የምታየው?
ካረገዘች በኋላ በእርግዝና ላይ ያለች ነው ኒካ ያሰረው።
አይዋ።
ኒካ ስህተት ነው፣ እንደገና መታሰር አለበት። በእርግዝና ኒካ አይታሰርም። ልጁን ከወለደች በኋላ የዛኔ ጠብቀው ነበር ኒካ ማሰር ያለባቸው ስላለፈው ተውበት አድርገው። አሁን ኒካ መደገም መታሰር አለበት በትክክለኛ ጊዜ።
ያኔ አሁን ኒካው እንትን መደረግ አለበት ማለት ነው። طيب አሁን ሁለት ልጅ ወልዳለች፣ ግን ሁለቱም ያኔ ያለ ኒካ ነው እንትን የሚደረገው ማለት ነው።
እኮ ኒካሁ እንደገና ይደገም። ያ ልጆቹ ልጆቻቸው ናቸው፣ ባለማወቅ ነው በዚያ ጊዜ ኒካ የሚታሰር መስሏቸው ያደረጉት። ነገር ግን ኒካሁ አሁን እንትን ይባል መደገም ብቻ ነው የሚያስፈልገው። እሺ። ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
አመሰግናለሁ። እኔ ሶስት ጥያቄ አለኝ። ጥያቄ ልጠይቅህና ወጥቼ ነው የማዳምጥህ።
አይ።
አንድ ሰው ቁብ ለሰው
ምን አልከኝ? አይሰማም ድምፅህ።
አንድ ሰው ቁብ ቢደርስ
አንድ ሰው ነው ያልከው። እሺ፣ አንድ ሰው ሲያስነጥሰው አልሐምዱሊላህ ካለ ምን በሉት ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ጥያቄ ነው መልስ።
የርሐሙከላህ አልሐምዱሊላህ ሲል
የህዲከ ላሁ ወይስሊሕ ባለክ። አሁን ወደ ጥያቄ ግባ።
አንድ ሰው ቁብ ሲደርሰው የደረሰውን ቁብ ለሰው ቢሸጠው ወለድ ይሆናል አይሆንም? አንደኛ ጥያቄ።
ምን ቢደርሰው?
ቁብ አለ አይደለ? ሶስት አራት ሆነው የሚያዋጡት እሱ ቁብ ሲደርሰው ለምሳሌ ብሩን እሱ አይሰራበትም፣ ሌላ ሀብት አለው። ስለዚህ ብር ለሚፈልጉ ሰዎች ቢሸጠው ማለት ነው።
እሺ፣ ብርን በብር መሸጥ ነው ወይንስ ምንድን ነው? ብርን በብር ከሆነ የሚሸጠው ያንኑ እኩል በሆነ ገንዘብ ነው ሊሸጥ የሚገባው። ተመሳሳይ በሆነ ገንዘብ ከሆነ፣ የተለያየ የገንዘብ አይነት ከሆነ የዛኔ እንደ ስምምነታቸው ይሆናል።
ሁለተኛ ደግሞ ስለ ሀይድ መዛባት ላይ ለምሳሌ በ24 ሰዓት ውስጥ
አንድ ጊዜ ወይም ሁለት ጊዜ ሊመጣባት ይችላል፣ በወሊድ መከላከያ መጠቀም ምክንያት ማለት ነው። እና ያ ሶላቷን በዛ ሰዓት እንዴት አድርጋ ነው የምትሰግደው?
እሺ፣ ሶላቷን የምትሰግደው በዚህን ጊዜ ሀይድ የሚዛባባት ከሆነ፣ በወሩ በጣም በተለያየ ጊዜ የሚመጣባት ከሆነ፣ መጀመሪያ ያ ህመም ሳይከሰት በፊት በነበረው በአማን ቀን በሚመጣው ልክ እየቆጠረች ትቀጥላለች። 7 ቀን ከሆነ ልክ ሲመጣ ጊዜ ወሩ መጀመሪያ ላይ ለ7 ቀን ያክል ሶላትን ታቋርጣለች። ከዚያ በኋላ በየትኛውም ጊዜ ቢመጣ እስትንጃና ውዱ እያደረገች ለእያንዳንዱ ሶላት መስገድ ግድ ይላታል። ልታቋርጥ አይገባም።
አመሰግናለሁ። አላህ ይስጥልኝ። ጀዛከላህ ኸይር።
ዮሐንስ።
ሰላም አለይኩም።
ወአለይኩም ሰላም።
ጥያቄ ነበረኝ።
ሰላም አለይኩም።
ወአለይኩም ሰላም። እሺ፣ ጥያቄዎች ምንድን ነው? ጥያቄዎች ምንድን ነው?
አይሰማም።
ጥያቄዎች አይሰማም። ሽኑ?
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንዴት ነው? እሱ ጥያቄ ነበረኝ፣ መጠየቅ ይቻላል? አይሰማም?
አራት ጥያቄሽ ምንድን ነው?
ጥያቄ ነበረኝ፣ መጠየቅ ይቻላል?
ይቻላል ነው።
የሆነ ሰው እንትን አከራክሮኝ ነው። ሁለተኛ ሚስት በማግባት ላይ ነቢዩ ሰለላሁ ዐለይሂ ወሰለም ሴቶቹ የሚያገባቸው ስለሌለ ያኔ ዘር ስላጠረ አግቡ ብሎ ነው እንጂ ቁርአን ላይ የለም፣ ቁርአን ላይ አልወረደም የሚባለው ላይ ስላልገባኝ ማወቅ ስለፈለግኩኝ ይሄን ልታብራራልኝ ነበር።
ዝም በል። አላህ ስብሐነሁ ወተዓላ በቁርአን ላይ ተናግሯል። يقول الله سبحانه وتعالى في سورة النساء: فانكحوا ما طاب لكم من النساء مثنى وثلاث ورباع فإن خفتم ألا تعدلوا فواحدة። በቁርአን ላይ ተናግሯል። እሺ፣ ሱረቱ ኒሳ ላይ ይገኛል።
እሺ፣ አንድ ወንድ እና አንድ ወንድ ምናልባት አቅም ካለው ነው እንጂ የሚሆነው አቅም ከሌለው ሁለት ሴት መደረብ እንደማይችል ያው እሰማለሁ ማለት ነው። ግን ሙስሊም ስለሆነ ብቻ አራት ሴት አግብቶ መኖር ይችላል በሚለው ሰዎች ሲያወሩ አይሆኑም። ስለዚህ ይሄ ሰው ሲችል ብቻ ነው ብዬ እንትን ብዬ ነበረ። ይሄኛውን እስከምን
ሙስሊም ስለሆነ ብቻ ሳይሆን የማስተዳደር አቅምና ችሎታ ካለው ነው የሚያገባው። ከሌለው አይቻልም፣ አይፈቀድም። አንድ ራሱ አይፈቀድለትም አቅሙ ከሌለው። ነቢያችን
አመሰግናለሁ፣ አመሰግናለሁ። እሺ ተመልሶልኛል። እሺ።
ሰላም አለይኩም።
ወአለይኩም ሰላም።
መስጂድ ከኢማሙ በፊት ቀደም ብሎ መቆም መስገድ ይቻላል እንዴ? አሁን መስጂድ ላይ ሆነን ከውጭ ላይ በረንዳ ላይ ስትሆን ከኢማሙ በፊት ብትገባ ምን እንትን አለው ይቻላል?
ቢሆንም አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ከኢማሙ መቀደም እንደሌለብን አስተምረዋል። ኢነማ ጁዒለ ልኢማም ሊዩተመ ቢሂ፣ ኢማም መሪ የተደረገው ሊመሩበት ነው። ሰዎች ከኋላ ሆነው ይመራሉ። قال النبي صلى الله عليه وسلم: خير صفوف الرجال أولها وشرها آخرها وشر صفوف النساء أولها وشرها خير صفوف النساء آخرها وشرها أولها። እና ነቢያችን ሰለላሁ ዐለይሂ ወሰለም የወንዶች መልካሙ ሶፍ የመጀመሪያው ነው ሲሉ ጊዜ የመጀመሪያ ሶፍ የሚባለው ከኢማሙ ኋላ ያለ የመጀመሪያው ነው። እሱን ተቀድሞ መስገድ እንደማይቻል ተናግረዋል። እሺ።
አሁን በር ላይ እኮ እሱ አሁን በር ላይ ሆኖ መስጂድ ሆኖ ከውጭ በረንዳ ላይ አለ አይደል? አልፎ ወጥቶ መስገድ እኮ
አይሆንም። እርሱ ካለበት ሊያልፉ አይገባም። ወንድም ከእርሱ ኋላ ነው።
እሺ፣ ሽክራን።
መርሐባ መርሐባ መንሱር። እሺ፣ ጥያቄ ያላቸው ልጆች አሉ። አንድ እርጉዝ ሴት በአልትራሳውንድ ጾታ
ሰላም አለይኩም ወራህመቱላሂ ወበረካቱ።
ከንክኪ ምናምን የሚኖረው ከሆነ ከዶክተሩ ጋር ወንድ ከሆነ አይሆንም፣ አይቻልም።
ሰላም
እርሷን ማየት ሳይችልና መንካት ሳይችል መመርመር የሚችል ከሆነ የዛኔ ከማሕረም ጋር ከባሏ ጋር ሄዳል።
ሰላም አለይኩም ወራህመቱላሂ ወበረካቱ።
ካልሆነ ግን ሴት ዶክተር ጋር ብትሄድ ነው መልካም። ከሴት ዶክተር ጋር ትሄዳለች፣ ያንን ታጣራለች። ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ። ወአለይኩም ሰላም። ደሜ ቤታችን አቀዝቅዥ፣ ፍሪጅ አስገቡ።
አይሰማም እሱ። ሸበከ ደኢፍ ነው መሰለኝ።
አንድ ልጅ አስገቡት። ክርስቲያኑ
ኧረ እኔ ልጠይቅ። ሰላም አለይኩም።
አንቺ ትጠይቂ ነው። ወአለይኩም ሰላም። ሄሎ።
ወይኔ።
ሰላም አለይኩም።
ወአለይኩም ሰላም።
ሁሱ እንዴት ነህ?
አልሐምዱሊላህ።
ጥያቄ ነበረኝ።
ምንድነው ጥያቄሽ?
ማለት አንድ ሴት ባሏ እሷ እኔ የመጀመሪያ ሚስቱ ነኝ፣ ግን ሌላ ሚስት ሊያገባ ፈልጎ አልነገረኝም፣ እኔ አላቅም። እሷ ደግሞ ሚስት እንዳለው አውቃለች። Already ግን እሷን ፈትቼ ነው አንቺን ማገባሽ ብሏት፣ እኔ ደግሞ ስደት ነበርኩኝ፣ ስመለስ እሷን አገባ። ግን እኔ አሁን ልጠይቅህ የፈለኩት እሷን ፈትቼ እኔ አንቺን ነው ማገባሽ ብሎ ቢል አንድ ወንድ እንደ ሸሪያው እሷን ፈቶ ሌላ ሴት ማግባት ይችላል እንዴ? ፈትቼ ነው ማገባሽስ ቢላት ይችኛዋ ለእኔ ፈትቼ ነው ማገባሽ የሚለው ችግር የለበትም ቢለኝም አንቺን ከፈታሽ እኔ ምን አገባኝ እኔ እገባለሁ አይነት ይሄ እንዴት ይታያል? ማለት በሸሪያው።
እሷን ፈትቼ አገባሻለሁ ማለት ኒካ ይወርዳል እዚህ ቃል ወይስ አይወርድም ነው የመጀመሪያው ጥያቄሽ።
አይ እሱ ኒካ ይወርዳል አይወርድም ሳይሆን የሚጨምረው አንድን ሴት እሷን ፈትቼ አንቺን አገባሻለሁ፣ ለምሳሌ እኔም ፈቶ እሷን ለማግባት ማለት ነው። እሷን ፈትቼ አንቺን አገባሻለሁ ያላ ሴት እሷን ከፈታ ችግር የለውም በቃ ይፍታት ብላ መግባት ትችላለች ወይ ነው ጥያቄ።
አሁን ስለሷ ነው ጥያቄሽ? ስለሷ ይሄን በዚህ ትዳር ውስጥ መግባት ትችላለች ወይ ነው?
አዎ።
ተፋተው እንዲጋቡ እንዲያገባት ለማድረግ መጣራ ወንጀለኛ ነች። በመካከላቸው ገብታ፣ በትዳር መካከል ገብታ እሷን ፈቶ እንዲያገባት ጥራ ከሆነች ሴትዮ ትልቅ ስህተት ነው ያደረገችው። በባልና በሚስት መካከል ማፋታት የሰይጣን ስራ ነው። ሰይጣን
እሱ
ማገባኝ እያለ ነው። ለማንኛውም ይህን ማድረግ አትችልም ይችለች ባጭርሽ። ይሄ የሰይጣን ስራ ነው። ሰይጣን ከምንም በላይ የሚደሰተው በዚህ ስራ እንደሆነ ታውቃላችሁ። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? إن الشيطان يرسل سراياه على الناس فيوسوسون። ሰይጣን ሰራዊቶቹን በሰዎች ላይ ይልካል። ከዚያም ሰዎችን ኃጢአትን ያሰራሉ፣ ይወሰውሳሉ። ከዚያም ይህንን ያሰሩትን ኃጢአት ላለቃቸው ለዋናው ሪፖርት ለማድረግ ይሄዳሉ። ዛሬ እኔ እንዲህ ሰውና ሰው አጋደልኩ፣ ዛሬ እኔ እንዲህ እንዲህ አደረግኩኝ እያሉ ሁላቸውም ይዘግባሉ። ምንም አልሰራህም፣ ምንም አልሰራህም፣ ምንም አልሰራህም ይላቸዋል። ወአነ ፈረቅቱ በይነ አልሙተሐበይን ብሎ አንዱ ይመጣል። ገብታችኋል አይደለ? እኔ ደግሞ በሁለት በሚዋደዱ ጥንዶች መካከል አለያይቻለሁኝ ብሎ አንዱ ይናገራል። አሃ አንተ እድኑ ሚኒ ይለዋል። አንተ ነህ ትልቅ ስራ የሰራኸው ና ወደ እኔ ቅረብ ይለዋል ይሄኛውን አሉ። አያችሁ ሰይጣን ምን ያክል እንደሚደሰት በሚዋደዱ ሰዎች ሲለያዩ በጣም ይደሰታል በዚህ ነገር። እና ይህ ነው ሰይጣን በሚለያዩ ሰዎች የሚደሰተው ደስታ ነው ዑለሞች ሲናገሩ። ልክ አደም ከጀነት በተባረረ ጊዜ የተደሰተውን ደስታ ያክል ነው አሉ። አደም ከጀነት በተባረረ ጊዜ የተደሰተው ደስታ አለ ሰይጣን
ሰላም አለይኩም።
የዚያን ያክል ነው ደስታ የሚደሰተው ባልና ሚስት መካከል ልዩነት ሲፈጠር፣ መጣላት ሲፈጠር እና ስለዚህ በባልና ሚስት ሴቶች አይቻልም። ያች ሴት ይፈቀድላታል ወይ ያልሽው አይፈቀድላትም። እሱ ነገር አላህን ፈርታ ከሁለት ባለትዳር አካሎች ትውጣ፣ ወደ አላህ ተውበት ታድርግ። ተቆጥታ ወጣች መሰለኝ ልጅቱ። አላህ ነው አድር። እሺ comment ላይ የምትሳደቡ ክርስቲያን ልጆች ካላችሁ እንዲሁ ያው ወላሂ እየላክንላችሁ ነው። አንድ ክርስቲያን ስትተሳድቦ ሳንልክላችሁ አትሄዱ። ስድባችሁን mute ተደርጎ ማለት ነው። እንዲህ ለኛ ሙስሊሞች ግቡና comment ላይ የምትናገሩትን እዚህ በድፍረት ተናገሩት። يلا تعالوا እንትን በጃ ወንዶች ናቸው።
ሁሱ ሰላም አለይኩም።
ምን ያክል ቀጣፊ ዲያቆናቶቻችሁ እንዳላችሁ እናሳያችሁ ነበር። ሁሉና የሚነግሯቸው እዚህ ጋር ተንፍሱ። ቀጣፊ ዲያቆኖች እንደሆኑ ተማሪዎቻችሁ እናሳያችሁ ነበር በተግባር ማለት ነው።
ግቡና ተናገሩ። Comment ላይ ጽፉ። ወንድም ጥያቄ ምንድን ነው? አብደላ።
ሰላም አለይኩም።
አለይኩም ሰላም። በል በሬ ነህ አለ ነግባና እዚህ በላስ በግ እያመለክ ከይቅርታ ጋር መሲሁ በግ አይደለም፣ ከኛ ዘንድ በጣም የተከበረ ነው። ነገር ግን መጽሐፍ ቅዱስ ላይ ምን ይላል? ዮሐንስ ኢየሱስ ስላየውና ያውና የእግዚአብሔር በግ ይለዋል። አንተ በግ ነህ ራስህ እንደ መጽሐፍ ቅዱስ ኢየሱስ ክርስቶስ መጽሐፍ ቅዱስ ላይ ያለ በጎቼ ድምፅን ይሰማሉ ይከተሉኝማል አለ። በጎቼ ተብላችኋል። እኔ በማስረጃ ነው የምሰድብህ። አንተ ግን በሬ ነህ ለምትለው ምንም ማስረጃ የለም።
እሱ አንድ ጥያቄ ነበረኝ።
እሺ ጥያቄ ምንድን ነው ወንድማችን?
አንዲት ልጅ እንደዛው እንፋቀር ነበር ከካፊር ጋር ማለት ነው።
እንፋቀር ነበር
እና በዘመናችን ላይ ያው እኔ ያው አስልሜ ላግባሽ እያልኳት ነበር። አስልሜ ላግባሽ ስላት እንደዚህ የዘመናችን ባህሪ ላይ ግን የለም ዝሙት እየሰሩ በልጅ እናድርገው አለች። እና ልጅ የሚለው ነገር ነው አያስማማኝም። ልጅ
ፈጠን በል እየጠበቅኩ ነው።
እሺ ልጅ የሚለው ነገር ነው አያስማማኝም። ልጅ የሚለው ነገር እኮ ኒካ ሳይታሰር ወይም በእናንተ 80 ሳይታሰር ዝሙት ማድረግ በጣም ከበድ ያለ ወንጀል ነው ምናምን ስላት አይ ችግር የለውም ምናምን አለች። እና ግን ሆኖም ግን ሌሎች ግን ይሄን አይነት ነገር እየፈጸሙ እናያለን። ስናይ ያ ልጅ እንዴት ይታያል ነው ካደገ በኋላ ማስገድስ ማረድስ ማብላት ምናምን ይችላል ወይስ አይችልም የሚለው ነገር
አሁን ገና ለወደፊት ልታደርግ አስበህ ነው ወይንስ የሆነ ነገር ነው የሚጠይቅ ያለ?
አይ የሆነውን ነው አሁን ነገር እኔ ላደርገው አላሰብኩም። ይሄን ነገር ለእሷ መናገርና ማስረዳት ስለፈለኩ
የሆነ ከሌለ ከመሰረቱ በኢስላም አይፈቀድም። አላህ በቁርአን ላይ ምን አለ? ወላ ተንኪሑ ልሙሽሪካት ሐታ ዩእሚንና ይላል። በአላህ ላይ የሚያጋሩ ሴቶችን እስካላመኑ ድረስ እንዳታገቡ ብሏል። እንዳታገባ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? تنكح المرأة لأربع لمالها ولجمالها ولحسبها ولدينها فاظفر بذات الدين تربت يداك አሉ። ዲን ያላትን መርጠህ አግባና እድለኛ ሁን ብለው ተናግረዋል። ዲን ያላትን አግባ መርጠህ። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሌላ ቦታ ላይ ምን አሉ? إذا جاءكم من ترضون دينه وخلقه فزوجوه إلا تفعلوه تكن فتنة في الأرض وفساد عريض አሉ። ዲንና ስነ ምግባር ያላትን መርጠህ አግባ ብለው ነቢያችን ሰለላሁ ዐለይሂ ወሰለም እንደዛ ብለው ተናግረዋል። እሺ ያው ዲን ያላትን መርጠህ አግባ።
አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም።
ሰላም ነው ሁሱ?
አልሐምዱሊላህ።
ሁሱ በኒካ ዙሪያ ጥያቄ ነበረኝ።
እሺ።
የአጎት ልጅ ኒካ ማሰር ይችላል እንዴ? በእናት በኩል? እሺ፣ ከታሰረስ ማድረግ ነው የሚቻለው?
እንደገና እንደገና ኒካሁ በትክክለኛው መንገድ መታሰር አለበት።
ማለት እንደ መራራቅ ያስፈልጋል ወይስ እንዴት ነው?
አዎ ለአንድ ሀይድ ያክል ይራራቁ።
ኢንሻአላህ።
ሙስሊሞች አስገቧቸው። ትክክለኛ መነጽር አለባበስ ዓለም ላይ ይሄ ነው ሊሆን የሚገባው። ከዚህ በኋላ የቀየሩ ሰዎች እስከ ዛሬ በጣም ተሳሳተ ሁኔታ ሲለብሱ ነበር። ሲያስጠላ ባለ ያሰላም። አድሚኖች ካላቸው በተራ አስገባቸው። መግባት የሚፈልግ ክርስቲያን ካለ አስገቡት። ክርስቲያኖች ካላቸው 3 ቁጥርን ጻፉ። የስላሴ ምልክት ይሆን ዘንድ ከሌላቸው ሌሎቻቸውን አስገቧቸው በተራ። አድሚኔ ለመዝብ ቤት ስልጣን ለማን ልስጥ? Comment ላይ ስልጣንን ሁሉ አሳልፌ የምሰጠው ወአለይኩም ሰላም ወራህመቱላሂ ወበረካቱ። እሺ ጥያቄ ነገር
ፎቶ መነሳት እንዴት ይታያል?
አ
ፎቶ መነሳት እንዴት ይታያል? ማለት ሐራም ነው።
ልትለጥፍ ፈልገሽ ነው? አላህ ስብሐነ ወተዓላ ወቀርነ ፊ ቡዩቲኩነ ወላ ተበረጅነ ተበሩጀ ልጃሂልየት ልኡላ አለ። ሴቶች ሆይ ቤታችሁ መርጋትን እርጉ፣ እንደ ቀደምት መሃይማን ዘመን ሴቶች መገላለጥን አትገላለጡ ይላል። ስለዚህ ሴት ልጅ የውበት መገለጫዋን የምታሳየው ለባሏ ነው እንጂ ለባዕድ ሰዎች ምናምን አይደለም። ስለዚህ አስፈላጊ አይደለም። እሺ።
አሰላሙ አለይኩም እሱ።
አለይኩም ሰላም።
ሰላም ነው?
አልሐምዱሊላህ።
አልሐምዱሊላህ። እኔ እዚህ አዛን ይደረጋልና ከኔ ትንሽ በርቀት ላይ እዚህ የምሰግድበት እኔ አንዳንዴ አልሄድምና ይሄ እንዴት ይታያል? ግዴታ መሄድ አለብኝ እዛ ቦታ ላይ?
የአዛን ድምፅ ትሰማለህ?
አይዋ።
ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ አሉ፣ መን ሰሚዐ ኒዳአ ፈለም የእቲ ኢለል መስጂድ ፈላ ሶላተ ለሁ ኢላ ሚን ዑዝር። አንድ mute አድርጉ ልጆች። قال النبي صلى الله عليه وسلم في يوم من الأيام من سمع النداء فلم يأتي إلى المسجد فلا صلاة له إلا من عذر. قيل له عليه الصلاة والسلام ما هو العذر؟ فقال عليه الصلاة والسلام المرض والخوف. فقام رجل من الناس الجالسين الذين كانوا يستمعون للنبي عليه الصلاة والسلام وهو رجل أعمى، فقال يا رسول الله إنني رجل أعمى وليس لي قائد يقودني إلى المسجد، فهل لي رخصة؟ فقال له النبي صلى الله عليه وسلم هل تسمع النداء؟ فقال بلى يا رسول الله. فقال له النبي صلى الله عليه وسلم إذن أجب. فإذا كان أوجب النبي عليه الصلاة والسلام على هذا الرجل الأعمى فكيف بمن يعني دونه؟ ነቢያችን ሰለላሁ ዐለይሂ ወሰለም ከዕለታት አንድ ቀን ቆመው በሰሃቦች መካከል እንዲህ ብለው ተናገሩ። የአዛን ድምፅ ሰምቶ ከመካከላችሁ ወደ መስጂድ በመምጣት ያልሰገደ ቤቱ ቢሰግድ ሶላት እንደሌለው እወቁ አሉ። ሶላት የለውም አሉ። የታመመ ሰውና የፈራ ሰው ካልሆነ በስተቀር አሉ። ከሰሃቦች መካከል አንደኛ ቆመና አንቱ የአላህ መልእክተኛ ሆይ፣ እኔ ማየት የተሳነኝ ሰው ነኝ እንደሚያዩ ወደ መስጂድ የሚመራኝም ሰው የለኝም አለ። እና የሶላት ሂጄ መስጂድ ሶላት ጀማዓ መስገድ ግዴታ አለብኝ ማለት ነው አላቸው። ነቢ ሰለላሁ ዐለይሂ ወሰለም ምን አሉት? የአዛን ድምፅ ትሰማለህ? ይሰማሃል አሉት። ነዓም አዎ ይሰማኛል እሱ አላቸው። ኢዘን አጂብ አሉት። ስለዚህ የአዛን ድምፅ እስከሰማህ ድረስ መጥተህ መስገድ አለብህ አሉት። ተመልከት፣ ማየት የተሳነው ሰው ይህ ሰውዬ መጥተህ መስገድ አለብህ ግዴታ ነው ካሉት ሙሉ ጤና ያለን አካሎችስ ለምን አልተፈቀደለትም ብላችሁ ልትጠይቁ ትችላላችሁ፣ ማየት ከተሳነው ሰውየው። ምክንያቱም ሰውየው የመስጂዱ ጎረቤት ነበር፣ ይሰማኛል አለ፣ ቅርብ ቦታ ነው ያለው። ስለዚህ ቅርብ ቦታ ነው፣ ያችን መንገዷን ያውቃታል ወደ መስጂድ የምትወስደው ነው። እንደዚያ ስለነበር ነው እንጂ መንገዱን የማያውቀው ሰው ሆኖ በነበር ይሄ ሰውዬ በጣም ሩቅ ሆኖ በነበር እንትን አይልም፣ ዑዝር ይኖረው ነበረ። ይሄን ይመስላል። እሺ ለማንኛውም ወንድም የአዛን ድምፅ ሄደህ መስገድ አለብህ። እሺ ጥያቄ አለቀ። እሺ
የሆነ ነገር ማወቅ ፈልጌ ነው። አሱ።
አቤት፣ ምን አልከኝ?
ትሰማኛለህ?
ይሰማል።
አለኝ አለኝ። ይኸው።
እሺ ጥያቄ
7 ፍሬ ተምር የበላ ሰው ጠዋት የትኛው ሐዲስ ችግር አያገኙትም ይላል።
አጅዋ ተምር የበላ ሰው
በተለይ 7 ፍሬ ተምር።
ያ አጅዋ የሚባል የተምር አይነት አለ። ነቢያችን ሰለላሁ ዐለይሂ ወሰለም
ተምር የበላ ሰው 7 ፍሬ ጠዋት ቀኑ አያገኙትም ይላል። የትኛው ማወቅ ፈልጌ ነው።
አጅዋ የሚባል የተምር ዘር አለ። ማለት የተምር አይነቶች አሉ ዓለም ላይ። አልዐጅዋ አጅዋ የሚባል የተምር አይነት አለ። እሱ ነው።
እሺ።
ምናልባት በሱቆች ላይ ታገኘዋለህ። በተለይ ሳውዲ ከሆነ ያለው ይሄ ይገኛል እዛ ላይ።
ሰሂህ ነው ወይስ ደይፍ ነው?
ሐዲሱ ሰሒህ ነው።
አዎ። እሺ።
እሺ ሳራ አለሽ? ወአለይኩም ሰላም። አንድ ሐዲስን ለውጣለህ። እሺ ና አለ አሎ አለ ወንድማችን፣ አጎታችን፣
Mute።
አያታችን፣ ልጃችን ያና እሺ ሐዲሱ እዚህ ጋር ታገኘዋለህ። በሶሒህ ቡኻሪ 5445 ላይ ታገኘዋለህ። من تصبح كل يوم سبع تمرات عجوة لم يضره ذلك اليوم سم ولا سحر። እሺ ሳራ ሰላም
አቤት ሰላም ብያለሁ። እንደምን
አለን? ደህና ነሽ?
ደህና ነኝ።
እሺ።
እኔ ፍቅረኛዬ አክራሪ ሙስሊም ነው። የኔ ቤተሰቦች አክራሪ ኦርቶዶክስ ናቸው። ግን ሃይማኖት ወደ እኔ አሰልመሽ ነው ማገባሽ አለኝ። ይሄ ችግር አለው?
አንቺ ለመስለም ዝግጁ ነሽ?
አዎ ግዴታን ሁለት ቦታ ሃይማኖት ይዞ ትዳር አይቻልም።
እስልምናን ተረድተሽ ነው የምትሰልሚው ወይንስ ለሱ ብለሽ ነው?
አራ አስረድቼሽ ነው፣ ቤተሰቦቼን ወስጄ አስረድቼሽ ነው ብሎኛል። እሱም ሌላ ሀገር ነው፣ እኔም ሌላ ሀገር ነው። ኢትዮጵያ ሄጄ ነው ማስረዳሽ።
ገና ወደፊት ልትጋቡ ነው ማለት ነው። ለማንኛውም ስለ እስልምና ትምህርት በደንብ ተማሪ። እሺ።
አዎ አንተ ስር ነው ብዙ ጊዜ አሁን ማዋል ከጀመርኩ ወር ሆኖኛል።
መርሐባ መርሐባ። ተከታተይ እስላምን። ከዚያ በኋላ ኢንሻአላህ እስላምን ተቀብለሽ መጋባት ትችላላችሁ።
እሺ ችግር የለውም። እሺ አመሰግናለሁ።
ወዓለይኩም ሰላም ወራህመቱላህ። ደህና ነኝ አልሐምዱሊላህ።
እኔ ጥያቄ
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። እሺ።
ጥያቄ ማለት ነው እኔ እዚህ ሆኜ ነበረ ኒካ ያሰርኩት ማለት ነው። ቤተሰብ ኒካ አሰሩልኝ እና አገር ልገባ ስል ማለት ኒካ ያሰርኩት ባለቤቴ እዚህ ሆኜ ነበረ። ያኔ በልጅነት ነበር የማውቀው። እዚህ ሆኜ ቤተሰብ ኒካ አሰሩ እና በሚሄድ ሰዓት እኔ ነኝ የምቀበልሽ፣ ስለዚህ ኒካ አስረሽልኛል ባለቤቴ ነሽ እንጂ ወንድሞችሽ አይቀበሉሽም ምናምን ይለኛል ማለት ነው። እና እንዴት ይታያል ይሄ ነገር?
ኒካ ታስሮላችኋል አይደለ? ባልና ሚስት ናቸው።
አዎ።
በቤተሰብ ነው የታሰረው አይደለ?
አዎ ቤተሰብ ነው።
እና እሱ ይቀበልሽ፣ ምን ችግር አለው? በዛውም በቃሽ። ለማንኛውም እሱ ይቀበልሽ፣ እሺ ይቻላል። የሚስቱ ነሽ። እሱ በቤተሰብ የታሰረ ኒካህ እስከሆነ ድረስ እሱ ቢቀበልሽ መልካም ነው። አንቺም እሱ
እና እንደዛ ከሆነ ችግር የለውም ማለት ነው። በእሱ ጋር ሆኜ ቢሄድ ማለት ነው።
ችግር የለውም። ይካላችሁ እኮ እንዳውም አጅር ታገኛላችሁ የዛኔ እና እሱ ይቀበልሽ እህትሽን። አይ እሺ።
ሰላም አለይኩም ሱ።
ወዐለይኩም ሰላም ወረሕመቱላሂ ወበረካቱህ።
እንዴት ነው ወንድሜ? ሰላም ነው?
አልሐምዱሊላህ።
አልሐምዱሊላህ። አንድ ጥያቄ ያለኝ ያው አንድ clear አድርገህ እንድትነግረኝ ነበር። ምንድን ነው መኪና መውሰድ፣ አሁን ሌላ እዚህ ውጭ ሀገር ነኝ ያለሁትና መኪና መውሰድ እንዴት ነው? በደንብ clear ብታደርግልኝ ሪባ ነገርና ያልሆነና
መኪና መውሰድ ማለት
ማለት በእንትን መውሰድ ማለት ነው፣ በ credit መውሰድ ማለት ነው። እንዴት ነው የሚታየው? በደንብ ሪባ ያልሆነና የሆነውን በደንብ ብትነግረኝ።
እሺ፣ በዚህ ጉዳይ ላይ ሽያጭ በስራ የሚባል ነገር አለ፣ መግዛትና መሸጥ አለ። ለምሳሌ መኪናውን አሁን ከገዛህ 1 ሚሊዮን እሸጥልሃለሁ ይልሃል cash። ነገር ግን ከ10 ዓመት በኋላ ወይም ከሆነ ዓመት በኋላ ከሆነ ከዓመት በኋላ ከሆነ የምትሰጠኝ ደግሞ ገንዘቡ 1,100,000 ብር ትገዛኛለህ ወይ ይልሃል።
Okay።
ይሄ ይቻላል፣ ችግር የለውም። አይ ወደፊት ነው የምሰጥህ 1,100,000። ኢብኑ ዑሰይሚን ይሄ መግዛትና መሸጥ እንጂ ወለድ አይባልም ብለዋል። ወለድ ይባል ዘንድ ተመሳሳይ ነገሮች ተጨማሪ ተደርጎ ሲበደር ነው። ለምሳሌ ገንዘብ በገንዘብ ከሆነ 1 ሚሊዮን አሁን ያበደርህና ነገ ካመጣህ 1 ሚሊዮን ራሱን ታመጣለህ ይላል። ከዓመት በኋላ ከሆነ ግን 1,100,000 አድርገህ ታመጣለህ ይላል። አየህ፣ ያቺ 100,000 ብሯ ወለድ ነች። የዛሬ ዓመትም ቢሆን አያችን 1 ሚሊዮን መመለስ ከሆነ ይሄ ብድር ነው፣ ችግር የለውም፣ ቀርድ ነው። ነገር ግን ወለድ የሚባለው كل قرض جر نفعا فهو ربا። ነቢያችን صلى الله عليه وسلم ማንኛውም ትርፍን ያስገኘ ብድር አይነት ወለድ ነው። ያኛው ግን ሽያጭ ነው፣ ከዚህ ጋር የሚገናኝ ነገር አይደለም። አሁን እዚህ ቦታ ላይ ምን አለ? ሌላኛው ደግሞ በዚያ ጊዜ ለምሳሌ የዛሬ ዓመት 1,100,000 አድርገህ ታመጣለህ፣ ግን ከዚያ ካለፈ ይወልዳል ብሎ ሊያበድርህ የሚችል ሰው ይኖራል። እንደዛ ከሆነ ያ ደግሞ አይቻልም። ያ ወለድ ነው። ስምምነታችሁ የዛሬ ዓመትም ቢሆን 1,100,000 በቃ በዚህ ተስማማን ተስማማ። በዚያን ጊዜ ቢያልፍም ባያልፍም እንትን ቢልም ያ ነገር እንዲጨምር አይገባም።
በጣም አመሰግናለሁ።
መርሐባ።
ሰላም አለይኩም።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ክርስቲያኖች comment ላይ።
ሰላም አለይኩም።
ወላሂ በጣም ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ሄለን ናይ ግቢ እሺ።
እስቲ ስለ ታቦት
ምን አልከኝ? ምን አልከኝ?
ታቦት አለ እንዴ?
ምን አልከኝ?
እስላም ታቦት።
አ ሄሎ።
ታቦት ታቦት።
ታቦት ምን በእስልምና?
ታቦት።
እኮ ታቦት በእስልምና አለ ወይ?
በእስልምና።
እሺ ወረድ እናዳምጥ ወንድማችን ቢረብሽ ድምፅ አለ ያው ማለት ነው። እሺ መኖርን ለማረጋገጥ 86542,300 ቁጥር ጻፍ። እሺ ይቅርታ፣ አንድ ቁጥር ጻፍ እንድታዳምጥ መልሱን። እሺ ጥያቄ ያለው መጠየቅ አይችልም፣ መጀመር ይችላል። ግን እሺ ጥያቄ ካላችሁ ጠይቁ ልጆች። ወንድማችን አንድ ቁጥር ጻፍ እንዳልሰለ።
ሰላም አለይኩም።
ወዓለይኩም ሰላም ወራህመቱላህ። መነጽሩ ተዘቅዝቋል። እሺ ከፍ አድርገዋለሁ፣ ችግር የለውም። እንዴት ነው?
ሰላም ነው።
ወዓለይኩም ሰላም። ደህና ነኝ አልሐምዱሊላህ።
እንዴት ነው እሱ?
ደህና ነኝ አልሐምዱሊላህ።
ጥያቄ ነበረኝ እሱ።
እሺ።
የኔ ጥያቄ እሱ ስለ ብር ዘካ ነበረ።
እሺ።
200 ምናምን ሺህ ነበር ባንክና አመት ከምናምን ሆኖታል እና አሁን በአሁኑ ስንት ነው ማውጣት ያለብኝ?
የስንት ዓመት? የ2 ዓመት ነው?
ላ 2 ዓመት አልሆነውም። አመት ከ6 ወር ምናምን አካባቢ።
እዚህ የአንድ ዓመት ነው። አመት ሁለተኛ ዓመት ደግሞ ሁለት ሲሞላ ታወጫለሽ። እሱ 200 ሺህ ብር ነው።
260 ነበረ። 60 ሺህ ብር አውጥተውታል። በ already ብሩ ያለው በእህቴ account ነው እና ቤት ምናምን እያሰራው ስለነበር 60 ሺህ አሁን አውጥተነዋል አሉኝ። ግን አሁን 200 ሺህ አለ።
ያ 200 ሺህ 260 ሺህ ብር የሞላው አመት ሲሞላው ጊዜ በዚያን ነበረ። አመት ሲሞላው ያ ገንዘብ ነበረ ወይንስ ከአመቱ በፊት ነው?
አዎ ነበር። አዎ ነበር። አሁን ነው ያወጡት በቅርብ።
በቃ 200 ሺህ ሲካፈል 40 comment ላይ አስቀምጡላት። ለ40 ከፍላችሁ።
260 የ260ውንም ነው ማውጣት ያለብኝ ወላ?
አዎ ያ ገንዘብ እንትን ያለው ያወጡት አሁን ነው አይደል? አመቱ ካለፈ በኋላ።
አሁን በቅርብ ነው ያወጡት። አዎ ከወራት በፊት ማለት ነው። አመት ካለፈው በኋላ።
አዎ 200 ሺህ ሲካፈል 40 ነገር comment ላይ። እኔ maths በመስኮት ነው የተማርኩት። ያው 6500 ብር እሺ።
6500።
ይሄን እዛው ሰደቃ ለዘመዶችሽ መስጠት ትችያለሽ፣ ላክስትሽ።
Okay።
የሆነ የሰፈር ልጅ ነበርና በባህር ሳዑዲ ሄዶ በጣም ችግር ላይ ነው ምናምን ብለው group ምናምን ከፍተውለት እያዋጣንለት ነው ብር ብለው ነበር። ለሱ መስጠት እችላለሁ ወላ? ይቻላል? እሺ፣ አመሰግናለሁ። እሺ።
እሺ፣ ታቦት አለ ወይ በእስላም ያልከው ልጅ አለህ? Comment ላይ ካለህ ቁጥር ጻፍ። እሺ፣ መኖርህን ለማረጋገጥ እንዲመለስልህ። وقال لهم نبيهم إن آية ملكه أن يأتيكم التابوت فيه سكينة من ربكم وبقية مما ترك موسى وآل هارون تحمله الملائكة إن في ذلك لآية لكم إن كنتم مؤمنين. እሺ፣ ወአለይኩም ሰላም።
ሰላም አለይኩም።
ወአለይኩም ሰላም። እሺ።
ጥያቄ ያለኝ እህቴ ማለት ነው። ባለፈው ወደ ኢትዮጵያ እየገባች ጓደኛዬ ስልክ ግዢና ሂጂልኝና ኢትዮጵያ ስትገቢ እሰጥሻለሁ ብሩን ብላት
እሱ
ያንን ስልክ ገዝታ ሄደች። ኢትዮጵያ ተገባች በኋላ ስልኩን ሌባ ሰረቃት። ከእነሷም ከገዛችውም ያለውን ስልክ እና ያቺ ደግሞ ስልክ ግዢልኝና ለቤተሰብ ያደርሽልኝ ያለች ልጅ ብሩን ልትሰጣት አልቻለችም። ያኔ እንዴት ይታያል? መስጠት ያለባት አለመስጠት?
መስጠት አለባት።
መስጠት አለባት።
አዎ፣ ግዢልኝ ብላት ተገዝቶ የሄደችላት እያለች ያንን የተሰረቀ ኃላፊነት ወስዳ ያቺ ግዢልኝ ያለችው ልጅ ናት። ተገዝቶላት አልገዛች።
ልጅቷ አልሰጥም ስላለች እስቲ የዚህን የፈተዋ መልስ የሚቀርጽ ካለ ይቀርጽልኝ ለልጅቷ እንዲደርስ ነግሬያት አታምንም።
አይ እሺ፣ ስለ ታቦት የጠየቃችሁ ሰዎች አዳምጡ። እሺ፣ በእስላም ታቦት አለ ወይ እያላችሁ፣ በኢስላም ታቦት አለ ወይንስ የለም ወደሚለው ስንመጣ አረበኛ ቃል ላይ አታቡት ተብሎ ተገልጿል። ታቦት አይደለም፣ ታቡት ታቦት። በአረበኛ ታቦት ማለት ምን ማለት ነው? ሳጥን ማለት ነው። ሳጥን የሚል ነው። أن اقذفيه في التابوت ብሎ በሌላ ቦታ ላይ ተገልጿል። ልጅሽን በሳጥን ውስጥ አስቀምጪው አላት ሙሳ ዓለይሂ ሰላም ገና እንደተወለደ እናቱ ሳጥን ውስጥ እንድታስቀምጠው ታዘዘች። ለዚህ ቃል የተጠቀመው አላህ ታቦት የሚል ቃል ነው። ታቦት ማለት ሳጥን ማለት ነው። አሁንም ሱረቱል በቀራ ላይ ያለው ምንድን ነው? ታቦት ሳጥን የሚል ነው። ምንን አስመልክቶ ነው ይሄ ታቦት ከተባለ በእስራኤላውያኖች መካከል ከነቢያቶች መካከል አንድ ነብይ ነበር። በዚያ ነብይ ጊዜ እስራኤላውያኖች ጠላት ሊያጠቃቸው ነበር። ጂሃድ አድርጉ ተብሎ በታዘዙ ጊዜ ከመካከላቸው መሪን ፈለጉ፣ ከአምላክ ዘንድ የተመረጠ አንድ መሪ ከመካከላቸው ተደረገላቸው። ያን መሪ ግን እነሱ ሊቀበሉ አልወደዱም ነበር። ከአምላክ ዘንድ ተአምር እንሻለን እንፈልጋለን ከአምላክ ዘንድ ለመመረጡ አሉ። ከዚያ ነብይ ምን አላቸው? ለመመረጡ ምልክት ወቃለ ለሁም ነቢይሁም ጣሉት የሚባል ሰው ተመርጦላቸው ነበር። ወቃለ ለሁም ነቢይሁም ኢነ አየተ ሙልኪሂ የንግስናው ምልክት በእናንተ መካከል ለመመረጡ አየእቲኩም ታቡት ሳጥን ሊመጣላቸው ነው፣ ወደ እናንተ ሳጥን ይመጣላቸዋል ተባሉ። ፊህ ሰኪነቱ ሚን ረቢኩም ወበቅየቱን ሚማ ተረከ አሉ ሙሳ ወአሉ ሃሩን ተሕሚሉሁ ልመላኢካ መላእክቶች ተሸክመው የሚያመጡት የሆነ ሳጥን ነው። በውስጡ ከሙሳና ከሙሳ ቤተሰቦች የሚገኝ ወአለይኩም ሰላም።
አሰላሙ አለይኩም።
በውስጡ የሙሳና ከሙሳ ቤተሰቦች የሆነ ቅሪት ይገኛል።
ጥያቄ ነበረኝ።
ወላሂ ቤት እና በዚያ ውስጥ ይገኛል ተባሉ። ከዚያ በኋላ እነዚህ መላእክቶች ይዘው መጡና ከነዚህ ከእስራኤላኖች ፊት አምጥተው አስቀመጡት። አዩት፣ አረጋገጡ እንደተመረጠላቸው ያ ንጉስ ምልክቱን አዩ፣ ተአምር አዩ። ከዛ ጂሃዳቸውን ቀጠሉ ማለት ነው። ያኔ ታይቶ ያለቀለት ጉዳይ እንጂ ለዘመናት የሚወራረስ ታቦት የሚባል ነገር አይደለም።
እሺ ልጆች፣ በዚያን ጊዜው ታየ። የዚያ ነቢይ ተአምር ነው። የነቢያቶች ተአምር ደግሞ በእኛ በእስልምና እምነታችን ምንድን ነው? በየዘመናቱ ታይተው የሚያልቁ ነገራቶች ናቸው። ያ ነቢይ በጊዜው በነበረበት ያ የተሰጣቸው የሆነ ተአምር ነው። ከዚያ ውጭ ለዘመናት እንዲህ እየተወራረሱት የሚቆይ ነገር ተአምር የለም። አሁን ያለው ብቸኛው ተአምር ምንድነው? ቁርአን ነው። المعجزة الخالدة القرآن العظيم፣ ዘለዓለማዊ የሆነ ተአምር ቁርአን ነው። ለዘላለም የማይጠፋ የማይበረዝ የእርሱ የአምላክ አላህ سبحانه وتعالى ቃል ነው። እሺ ይህን ይመስላል።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እሱ ጥያቄ ነበረኝ። ጉዳዩ እኔን አይመለከትም፣ አንድ እህት የሚመለከት ነው።
እሺ።
ግን ምናልባት ርዕስ አላችሁ እንደ ጥያቄው? ማንኛውም ጥያቄ መጠየቅ ብቻ ከእስላም ጋር የተያያዘ ከሸሪያ ጋር ማንኛውም ጥያቄ መጠየቅ ይቻላል አይደል? Okay። እንትን አንድ እህቴ ነበረችና አሁን በሆነ አጋጣሚ በማይሆን ሁኔታ ላይ ሆና ትዳሯን ልታፈርስ ላይ ዝግጅት ላይ ናት። Already ግዴታ ስለሆነባት ማለት ነው። ግን ያው አሁን ስደት ላይ ስላለች ልክ ስትሄድ ነው እንትን የምትለውና በኢስላም ደግሞ ኒካ ካወረድክ በኋላ የተወሰነ ገደብ አለብህ ከሌላ ትዳር ወደ ሌላ ትዳር ከመግባት በፊት ይመስለኛል 3 ወር or ከዛ በላይ አላውቅም። እና እሷ ግን ከ2 ዓመት በላይ በስደት ነው የቆየችው። ለምን ወደ 4 ዓመት already እና በስደት ነው የቆየችው እና የእሷም ላይ ገደብ ይኖራል ወይ ይሄ ነገር?
እሺ፣ ተጋብተው ብዙ ጊዜ ቆይተው ነበር ወይንስ በአየር ላይ ያለ?
አይ፣ ኒካ ካሰሩ ወደ 4 ዓመት ከአንድ ላይ ግን ከኖሩ አንድ ዓመት ነው። አንድ ዓመት አብረው ኖረዋል። ከዛ ደግሞ ተለያይተው መለያየት ሳይኖርም ያኔ ኒካ ሳይወርድ ወጥታለች ከሀገር። ወጥታ ምንም ግንኙነት even የስልክ ግንኙነት የላቸውም። በቃ 2 ዓመታት ግንኙነት የላቸውም። የስልክ ግን ኒካ አልወረደም already።
እሺ፣ አልተፋታም። ስለዚህ ኒካ እንዳለ ነው።
ኒካ እንዳለ ነው።
ኒካ እንዳለ ነው። ስለዚህ ማደስ አይጠበቅባቸው። አንዳንድ ሰዎች ይታደስ የሚሉት ለምንድን ነው የሚታደሰው?
No፣ እንደዛ አይደለም። አልገባክም። እሷን በቃ ትዳሯን ልታፈርስ ነው already። ከዛ ሰው ጋር መቀጠል አትችልም።
እሺ።
ካፈረሰች በኋላ ግን ከሌላ ሰው ጋር ትዳር ይሁን ትዳር ለመመስረት ወደ 3 ወር መጠበቅ ይኖርባት አይደለ?
አዎ፣ ትጠብቃለች።
ያ ነገር እዚህ ጋር ይሰራል ወይ? አብረው ስላልሆኑ ይሰራል ወይ ነው?
አዎ ትጠብቃለች። በየትኛውም ጊዜ ብትፈታ የዒዳ ጊዜ ትጠብቃለች።
ይሄ ነው። አመሰግናለሁ።
እሺ።
የሚጠይቅ ከሌለ ልጠይቅ። ሰላም አለይኩም ውስዬ brother፣ አማን ነው?
አለይኩም ሰላም፣ ደህና አልሐምዱሊላህ።
የእኔ ጥያቄ እንትን ነው፣ ያው ልጅ እያለን ውስዬ በማወቅም ባለማወቅም የሰው ሀቅ ምናምን ነገር የለም። እንዲህ ተማሪ እያለን ድሮ፣ አሁን ሳይሆን በፊት ልጅ ሆነን እንዲህ ተማሪ ሆነን ዱርዬ በነበርንበት ሰዓት ውስዬ በቃ እንዲህ ስልክ ምናምን እንትን እንል ነበረ፣ በቃ ባለማወቅ ማለት በልጅነት። እና አሁን እንዴት ነው እሱ ነገር የሚታይብን brother?
እሺ፣ በልጅነታችሁ የተሰራ ኃጢአት አይያዝም። ነገር ግን ያ ማለት የወሰዳችሁበት የበደላችሁት ሰው ካለ ንብረቱን አሁን አቅሙ ካላችሁ ለመመለስ ያንን መልሱለት። ነገር ግን ለመመለስ አሁን ሰርቄ ያለሁኝ የዛኔ ብለን ብንነግረው ሌላ ችግር የሚፈጥርና የሚቀየም ከሆነ በስጦታ መልክ እናድርገው። እቺ ስጦታ ነች ለአንተ ሀዲያ ነች ብለን እንስጠው፣ እንሰጠዋለን። ያን ሰው ማግኘት የማንችል እስከሆነ ወይ አድራሻውን አናገኝም ወይንም ደግሞ ሞቷል ሰውየው እንበል። እንዴት ነው ማድረግ የምንችለው ከተባለ ያን የወሰድነውን ገንዘብ ያክል ሊተካ ይችላል የምንለውን ገንዘብ ለድሃ ሰደቃ መስጠት።
እሺ brother፣ እሺ አብሽር። እንግዲህ እዚህ ውስጥ ምናልባት አብረን ተምረን አላቃችሁ ምናልባት እንትን ያልኩትበትም ሰው ካለ አላህ ብላችሁ አፉ በሉኝ። በቃ እንደዛ አደርጋለሁ። ስዬ thank you ግን በጣም ወላሂ ጨንቆኝ ነበር ያረዳ ልጅ። አመሰግናለሁ።
ሰላም አለይኩም።
ይመቻችሁ። እሺ
ሁሱ ሐቢቢ እንዴት ነህ?
ሰላም አለይኩም። ሰላም ነው። እንዴት ነህ? በቀደም ዕለት እየጠየኩ አንድ ጊዜ ሲቆይ ረፋ ፈጣሪ።
አይዋ ሁሱዬ።
ጥያቄያችን ቀጥል።
አይ እንኳን ጥያቄ አይደለም፣ አንድ ቃል ለመናገር ነው የገባሁት።
እሺ።
አላህ ብዬ እወድካለሁኝ። የደጋ ልጅ ነኝ። መስዑድ እባላለሁ። ለአላህ ብዬ እወድሃለሁ።
አይሰማም
እቺን ቃል ለማለት ነው እስካሁን ቆይቼ ቆይቼ የገባሁት።
መርሐባ፣ አላህ ይውደድህ። ሽክረን፣ አመሰግናለሁ ወንድሜ። የሀገሬ ልጅ የወንዜ ልጅ ይላል። አይ
አይ ወይሽ።
እሺ ውስጥ ይሰማል? እኔ
ይሰማል። እህት ላ ሐውለ ወላ ቁወተ ኢላ ቢላህ።
ይሰማል።
ድምፅሽ ነው።
በጣም ይቅርታ ኔትወርክ ስለሌለኝ ነው። በጣም ይቅርታ።
አይ አይ እሺ፣
ኔትወርክ ስለሌለኝ ነው። ይቅርታ።
እሺ።
በጣም ኔትወርክ በቀደም ዕለት ጠይቄ እያለ አልሰማም ነው የወረድኩት። ጥያቄ ጀምሬልህ እየነገርከኝ እያለ ወንድሜ በመኪና አደጋ ሞቷል ብዬ ነበረ።
እሺ።
ግን የገደለው ሰው ነው። ሹፌሩ ሰክሮ ነበርና አውርዴን ይዘህና አትሄድ እባክህ ሰክረሃል፣ አንተ መንዳት አትችልም እያሉት እምቢ ብሎ ሲያሽከረክር ነው 11 ሰው ህይወታቸውን ያሳለፋቸው። ገባህ አይደለ? 11 ሰው እባክህ አውርዴን እያሉ እየለፈለፉ እሱ በስካር መንፈስ ነው ይዞ ሄዶ የገለበጣቸው ማለት ነው። እና ያ ነገር እንዴት ይታያል? ረመዳን 15 ነው ብያለሁ። ሰደቃ ስጭ ብለኸኛል። 15 ሰው እሱን እሺ፣ እህቴ አሁን በደንብ አጣሪ ስላለች ነው። ይሄ ሰው የገደለው ሰው እንዴት ነው? ያው የገደላቸው ያክል ነው አውርዴን እያሉት ነው እንዲህ ብሎ ህይወታቸውን ያን ሁላ ሲያሳለፈው ሴቶቹንም ወንዶቹንም ማለት ነው። ይሄ እንዴት ይታያል? እስኪ ንገረኝ ወንድሜ። በጣም ጥያቄ አድሮብኝ ነው። በቀደም ጀምሬ ሳልጨርስልህ ኔትወርክ አውረድ።
አይ
አይሰማም?
ይሰማል ይሰማል። እህት ይኸውልሽ ኔትወርክሽ የሚዘገይ ከሆነ ወርደሽ አዳምጪ። እሺ ከይቅርታ ጋር እሺ አዳምጪ። ይኸው በረመዳን ላይ ከሞተ ቤተሰቦቹ ቀዳ ያውጡ ወይ ከተባለ አይሆንም፣ ከፋራ ነው የሚያወጡት። ነቢያችን ሰለላሁ ዐለይሂ ወሰለም መን ማተ ወዐለይሂ ቀዳ ሷመ ዐንሁ ወልዩሁ ብለዋል። በእርግጥ የረመዳን ቀዳ ያለበት የሞተ ሰው ቤተሰቦቹ ይጾሙለት ብለዋል። ነገር ግን ዑለሞች ምን አሉ? ሼክ ኢብኑ ዑሰይሚን አላህ ይዘንላቸውና ቀዳ ለማውጣት ጊዜ ኑሮት ሰውየው ዛሬ ነገ አወጣለሁኝ እያለ በመሳነፍ ቀዳ ሳያወጣ ለሞተ ሰው ነው ቀዳ የሚወጣው አለ። ነገር ግን ቀዳ ለማውጣት ጊዜ ያላገኘ ሰውስ ወዲያው ረመዳን እየጾመ እያለ ሞተ። ይህ ሰው የቀዳ ቢኖርበት ቀዳ ይጾምለታል። ረመዳንን ጾሞ ማን ነው ረመዳን አልፎ ከዚያ በኋላ ቢሞት ማለት ነው። እንደ አጠቃላይ ይሄ ልጅ ምንም የለበትም አሁን ላይ ለምን ከተባለ ጾመኛ ሆኖ ነው በዚያ የሞተው አይደለ? ከሞተ በኋላ ስላለ አይጠየቅም። ነገር ግን ከዚያ በፊት ያልጾማቸው ቀናቶች ካሉ እነዚያን ይጾምለታል። ማን ቀዳ ከፋራ ይወጣለታል። ለእያንዳንዱ ቀን አንዳንድ ምስኪን ማብላት ይሄ ነው። እሺ ሀያት ሀያት ከላይ።
አሰላሙ አለይኩም።
አለይኩም ሰላም።
እሱ ደህና ነህ?
ሰላም ነው።
ደህና ነኝ አልሐምዱሊላህ።
ጥያቄ አለሽ? ጥያቄ አለሽ?
አዎ፣ ነገር ግን ጨርሳለች እሷ።
አዎ ጨርሳለች።
ወላ ግን እኔ እንጃ ስፈራ ውስጥ ወይ ልጠይቅህ ማለት ቀላል ነው የሆነ አጥፍቼ ነበርና እንዴት ነው አላህ ይቅር የሚለኝ? ማለት በስህተት ይሄን ነገር ለሰው ብዬ ተናድጄ ስላሰራሁኝ እንዴት ነው ይቅር የሚለኝ አላህ? ማለት ለሰው ብዬ በቃ ሰዎች ሲያናድዱኝ ወደ ክፍርና እገባለሁ ብዬ ማለት እኔ አልገባሁም ምንም ነገር ግን አቀናብሬ ከፎቶዬ ጋር የክርስቲያን ማለት ነው። ስለዚህ ይሄን ነገር እንዴት ነው ይቅር የሚለኝ? የሃይማኖት መሪ ነኝ ሲቀጥልም በጣም ከባድ ብዙ አውቃለሁ ማለት ነበር። ነገር ግን ለሰዎች ብዬ ይሄን ነገር ሳላረግ ጌታ ይቅር የሚለኝ እንዴት ነው ነው ጥያቄ ይሄ ነው።
እሺ ለማንኛውም አማራ ናግባ ወንድ ልጅ ነው ያለው።
አላህ ይቅር እንዲል ሊለኝ ይችላል። እንዴት ነው ይቅር የሚለኝ? ማለት እነሱ እንትን ለማለት ብሰራ ይሄን ነገር ፎቶዬን አቀናብሬዋለሁ። ይሄ ነገር በቃ እኔ ለራሴ ሶላት እየሰገርኩኝ አላህ ይቅር በለኝ እላለሁ። ያን ነገር ግን በስልኬ አድርጌ ያለሁኝ አጠፋዋለሁ ከስልኬም እኮ ነገር ግን ያንን ስላረኩኝ ቲክቶክ ላይ ስላለቀቅኩኝ ብቻ እኔ ከበደኝ። አላህ ይቅር ውስጤን እንጃ እየተረበሸ ነው የምር እንዴት ይቅር ይለኛል ነው ሶላቴም እንደማይሆን አውቄዋለሁ። ምክንያቱም ብሰግድም ተውበትም ባረግም አይሆንም ይህን እየሰራሁኝ፣ ግን ሰዎች ለማናደር ነበር ያንን ያደረኩ ብዙ።
እሺ ወደ አላህ ይህ የት አድርገሽ
እሺ
አዳምጪ።
አንተ ነህ መሰለኝ የምታደርገኝ
እኮ mute አድርጊ እንዳይረብሽ ብዬ ነው። አይ ተይው፣ mute አድርጊው። እሺ በቃ አዳምጪ። ለእናንተ ይሄ ነገር ቀላል መስሎ ሊታያችሁ ይችላል። የሆነ ሰው ስላስቀየማችሁ በዲናችሁ ላይ እንደዚህ አይነት ጨዋታ መጫወት ነው። ሰው በህይወትና በህይወታችሁ በጀሃነም እየተጫወታችሁ ነው። በጀሃነም እየተጫወታችሁ ነው። ሰው እንዴት ነው በእሳት ላይ እንደዚህ ጥባጥብ የሚጫወተው? የዘላለም ጀሃነም እኮ ነው የምትሆኑት። በዚያ ቅጽበት ብትሞችስ? ሰውን ለማናደድ ብሎ ሰውየው እምነቱን ይክዳል። አላህ ሱብሓነሁ ወተዓላ ትክዳላችሁ። ለማንኛውም እህት እንዲህ አይነት እንትን ተውበት አድርጊ ወደ አላህ ሱብሓነሁ ወተዓላ፣ ወደ አላህ ሱብሓነሁ ወተዓላ ተውበት
እሺ።
እና ሰላምሽን ጠብቂ። ይሄ ነው አላህና መልእክተኛ የሚሰደቡበት ቦታ አትገኙ። ተማሻ ለይው
እንደው የሆነ ሳድብ እኮ ገብቼ እንደው ፈጣሪ ወደዛው ሳበኝና በቃ እነሱ እንደዛ ሲሉኝ በዛው ለቀቅኩት።
يلا مع السلامة። ሱመያ ታውቋታላችሁ? ሱመያ የመጀመሪያዋ መስዋዕት፣ የመጀመሪያዋ ሱመያ።
ሁለት አንድ ጥያቄ ደግሞ አለኝ። አንድ ጥያቄ አለኝ ደግሞ። ጥያቄ ምንድነው? እህቴ ከባሏ ጋር ተጣልታ ነበርና ነፍሰ ጡር እያለች፣ ሙሉ ነፍሰ ጡር እያለች ተጣልተው በር ላይ ወደ እሱ ወደ ውጭ ሊወጣ ሲል አትወጣም ብላ እንቅ አድርጋ ይዛ እኔን ካልፈታኝ አትወጣም ሌላ ሚስት ይዘህ ነው ብላ በቅናት ማለት ነው ፍታይ ብላ ስታታግለው በቃ ምን አባሽ ታመጫለሽ? ፈትቼሻለሁ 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 አላት። 10 ጊዜ ሆናል የፈታት ማለት ነው። ፈትቼሻለሁ አላት።
11ኛ
እና ያ ነገር እንዴት ይታያል? ከዛ ወዲያው ደግሞ በአንድ ጊዜ ማለት ነው 10 ጊዜ ፈትቼሻለሁ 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 ነው ያላት ማለት ነው። ከዛ ወዲያው ደግሞ ሽማግሌ መጣና እንዴት የ9 ወር ነፍሰ ጡር ፈታሁ ትላለህ ምናምን አሉና አስታረቋቸው። ከዛ የሆነ ልጅ ወለደች መልሳ፣ ሁለተኛ ነፍሰ ጡር ነበረች። ያንም ወልዳ መልሳ ወለደች። ግን አሁን ውስጧ ጥያቄ ስላደረባት እንደዚህ ፈትሃ እየሰማኝ ጠይቂልኝ ባይ ነው። እሷ ያለችው ክፍለ ሀገር ነው። ይሄ እንዴት ይታያል?
ይህን ቃል የተናገረው ባልየው ራስን ከመቆጣጠር ውጭ አስወጥታ አናዳው ከሆነ በዚያ ሰዓት የሚለውን የሚያውቅበት ቅጽበት ላይ ከሆነ ፈትቼሻለሁ ቢል ኒካሁ አይወርድም። ምክንያቱም ጠላቁል ገድባን ላ የቃ የተቆጣ ሰው ፍቺ አይወርድም። መናደድ እንዴት አወቅሽ? ባልሽ ነው ማለት ነው። ለማንኛውም እሺ ይኸውልሽ ኒካህ አልወረደም። እሺ እንዳልሽው ከሆነ ከልክ በላይ የተናደደ ሰውዬ ራሱን ከመቆጣጠር
እግሯን ሁሉ ሰብሯታል። እግሯን ሁሉ ሰብሯታል። ከፎቅ ላይ ሞርሯት ደም መቷት ፈሷትም ነበረ። በጣም ከንዴቱ የተነሳ ማለት ነው። ከቤታችን የገጠር ፎቅ ከሆነ ከዛ ላይ ሲወረውራት ደም ፈሷ 3 ቀን ሆስፒታል ተኝታለች። እንደገና እግሯን ተሰብራ ነበረ።
እሺ በጣም
ከንዴቱ የተነሳ ማለት ነው።
እህት አልወረደም ኒካህ። እሺ ያው ኒካህ አልወረደም እንዳልሽው ከሆነ ሰውየው ራሱን ከመቆጣጠሩ ወጥቶ በጣም ከባድ ንዴት ውስጥ ነው። በዚያ ሰዓት የሚለውን የሚናገረውን የማይቆጣጠርበት ቅጽበት ላይ ሆኖ ፈትቼሻለሁ ካለ ኒካሁ አይወርድም። እሺ
እሷ ስለነገረች ነው እንጂ እኔማ እዚህ ነው።
አንቺ እዛ ነው ያለሽው። ልክ ነሽ። እኛ ግን እዚህ ነው ያለነው። እሺ ጥያቄ ያለው ማን ነው?
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም።
ሰላም አለይኩም።
አለይኩም ሰላም።
ሰላም ነው። አንድ ጥያቄ ነበረኝና ልጠይቅ ነው።
እሺ።
አሁን ለምሳሌ የሆነ ከአንድ ሰውዬ ጋር ብር አለን በል አንድ 100 ብር ለምሳሌ ያክል ነው እና ያንን 100 ብር ደግሞ ለዛ ሰውዬ መልስ እኔ ሰደቃ እየሰጠው ለእሱም የኔም ነው ብሩ ማለት ነው። መስጠት አልችልም።
የእሱ ሐቅ ከሆነ እሱን ማሳወቅ አለበት።
ለሱ ሳናግረው ማለት ነው። ለዛ ሰው
ሐቅ ካለበት ማሳወቅ አለበት። ወንድ
አይሰማም።
የእሱ ሐቅ ከሆነ ማሳወቅ አለበት። የጋራ ከሆነ፣ የጋራ ንብረት ከሆነ፣ ከፍ ያለ ገንዘብ ሰደቃ ማድረግ ፈልጎ ከሆነ ማሳወቅ አለበት።
አ አሃ፣ ማሳወቅ አለብኝ ማለት ነው።
ጥያቄ አለሽ?
ሰላም አለይኩም።
አለይኩም ሰላም።
እሱ ጥያቄ ነበረኝ በሰላት ዙሪያ። አንዳንዴ አዛን ሲል ስራ ካለብኝ ወዲያው ወደ ሰላት አልሄድም። እቺን ስራ ጨርሼ እሰግዳለሁ ምናምን እያልኩኝ ትንሽ አቆያለሁኝ። ሰላቴ እንዴት ይታያል? አላህ ይቀበለኛል?
ጊዜውን ጠብቀሽ ስገጂ እህት። ሶላትን አደራ ጊዜውን ጠብቃችሁ ስገዱ። ሶላት ትልቁ ራስ ማላችሁ ነው፣ የጀነት ቁልፋችሁ ነው። ነቢያችን ሰለላሁ ዐለይሂ ወሰለም الصلاة مفتاح الجنة ብለዋል። ሶላት የጀነት ቁልፍ ነው ብለዋል። እና አደራ ሶላትን ጊዜውን ጠብቁና ስገዱ። ከስራ ጋር እንትን ሲልባችሁ ጊዜ ሶላታችሁን ጊዜውን ጠብቃችሁ ስገዱና ስራችሁን ትቀጥላላችሁ። ትክክለኛ ሙስሊም ለሆነ ሰው ሶላት ትልቁ እረፍቱ ነች። እረፍትን አያገኝም ሶላትን ጊዜውን አሳልፍ። ነቢ ሰለላሁ ዐለይሂ ወሰለም أرحنا بها يا بلال አሉ። ቢላል ሆይ በእርሷ አሳርፈን ይሉት ነበር። جعلت قرة عيني في الصلاة፣ የአይኔ ማረፊያ በሶላት ውስጥ ተደርጋልኛለች አሉ ነቢ ሰለላሁ ዐለይሂ ወሰለም። እና የሰው ልጅ ሶላትን ጊዜውን ጠብቆ መስገድ አለበት። አደራ ሶላት። ነቢ ሰለላሁ ዐለይሂ ወሰለም በሕይወታቸው ፍጻሜ ላይ الصلاة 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 እያሉ ነው የሞቱት። አደራ ሶላትን፣ አደራ ሶላትን ጠብቁ እያሉ ነው የሞቱት። እና ሶላታችሁን ጠብቁ አደራ። እሺ።
እሺ፣ ቀዳ ምናምን ማውጣትስ የሰላትን?
አዎ፣ ያለፈው ሰው ቀዳ ያውጣ።
እሺ፣ እና እሱ ዘረኝነት የሚባል ነገር እንዴት ነው? ወንጀል ነው? የራሴን ዘር በጣም መውደድ።
እሺ፣ ዘረኝነት
እንዴት ነው የመጣው ደግሞ ዘረኝነት የሚባል ነገር መጀመሪያ እንዴት ተጀመረ? እሱን ማወቅ።
አይ እሺ፣ ዘረኝነት ሲባል ጊዜ በዘራቸው ላይ ድንበር ኃላፊዎች፣ ወሰን ኃላፊዎች ማለት ነው። ዘር ከሚለው እንነሳ። ዘር ምንድን ነው? ለምን ዓላማ የተፈጠረው? አላህ ስብሐነ ወተዓላ ዘርን ፈጥሯል። ዘርን የፈጠረበት ዓላማ ምንድን ነው የሚለውን በቁርአን ላይ ሲነግረን እንድትተዋወቁበት፣ አንዱ ሌላውን በቃ እንዲተዋወቅበት እንጂ ለሌላ አልነበረም። ሰዎች ግን ለሌላ ዓላማ ተጠቀሙት። ለምን? አንዱ ሌላውን ለመጠላላት፣ ለመጎዳዳት፣ ለመገዳደል ተጠቀሙት፣ ለሰይጣናዊ መንገድ። አላህ በቁርአን ላይ ሲናገር يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا አለ። إن أكرمكم عند الله أتقاكم إن الله عليم خبير። የሚገርም አንቀጽ ነው። ከሰው ልጅ አፈጣጠር ይጀምራል። የሰው ልጅን ሁኔታ ይገልጻል። يا أيها الناس አለ፣ ሰዎች ሆይ፣ إنا خلقناكم من ذكر وأنثى፣ እኔ ከአንድ ወንድና ከአንድ ሴት ፈጠርኳችሁ አለ። ለምን በዚህ ጀመረ? ስለ ዘረኝነት ሊያወራ ፈልጎ የመጀመሪያ መሰረታችንን አስታወሰን። ለምን የአንድ ሰውና የአንድ ሴት ልጆች ናችሁ፣ አትጣሉ፣ አትጠላሉ፣ በዘራችሁ ለመጠላላት አታድርጉት የሚለውን መልእክት ይሰጠን ዘንድ ነው። ከአንድ ወንድና ከአንድ ሴት ነው የፈጠርኳችሁ አለ፣ ከአደምና ከሐዋ። የአንድ ሰውና የአንድ ሰው ልጅ እንዴት ብሎ ነው ታዲያ ሊጣላ የሚገባው በዘሩ ምክንያት የሚለው መልእክት እንወስዳለን ማለት ነው ከዚህ አንቀጽ። ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ፣ ዘሮችና ነገዶች ጎሳዎች አደረግኳችሁ ልትተዋወቁበት ዘንድ አለ። ዓላማው ይሄ ነው። إن أكرمكم عند الله أتقاكم። ታዲያ የምንበላለጠው በዘር ወይ ነው ወይ እንዳንል ቀጥሎ ምን አለ? إن أكرمكم عند الله أتقاكم፣ ከሁላችሁም በላጩ ግን ከእኔ ከአላህ ዘንድ ይበልጥ አላህን የሚፈራው ነው አለ። የትኛውም ዘር ይሁን ያ የዘር መበላለጫ ሚዛን አይደለም ከአላህ ዘንድ። إن الله عليم خبير፣ እኔ አምላካችሁ አላህ ዓሊም ነኝ አለ፣ አዋቂ ነኝ። ኸቢር ነኝ አለ፣ ኸቢርም አዋቂ ነው። ታዲያ ልዩነታቸው ምንድን ነው? ኸቢር ማለት የውስጥን አዋቂ ማለት ነው። ዓሊም ማለት የውጭን አዋቂ ማለት ነው። ሁሉን የሚያውቅ የሆነ አምላክ ነው አላህ ሱብሓነሁ ወተዓላ። ለማንኛውም ማናችሁ ነው ዘረኛ የሚለውን እኔ ውስጣችሁንም የላያችሁን የማውቅ አምላክ ነኝ። ማነው እኔን አላህን የሚፈራ የሚለውን የማውቅ ነኝ ነው። እንዳጠቃላይ መበላለጫ ሚዛንንም አስቀመጠ። ዘር ለምን ዓላማ እንደተፈጠረ አስቀመጠ። የአንድ ሰውና የአንድ ሰው ልጆች እንደሆነንም አስቀመጠ። ገብታችኋል? የሁለት የአደምና የሐዋ ልጆች መሆናችንን ማስቀመጥ ያስፈልገው የአንድ ሰው ልጆች እንዴት ብላችሁ ልትጣሉ የምትችሉበት ዘራችሁ ነው። ዘርን ለምን እንደሆነ የተፈጠረበት ሲያስቀምጥልን ልትተዋወቁበት ዘንድ አለ። የመበላለጫ ሚዛናችን ምንድን ነው አለ? አላህን መፍራት ነው አለ። ይሄ ነው በቃ፣ ሌላ ዓላማ የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? في حجة الوداع የመሰናበቻ ሐጃቸው ላይ የመጨረሻ ህይወታቸው ላይ ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? أو أيها الناس ألا إن ربكم واحد وإن أباكم واحد ألا لا فضل لعربي على أعجمي ولا لأعجمي على عربي ولا لأحمر على أسود ولا لأسود على أحمر إلا بالتقوى። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? አዋጅ አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ አምላካችሁ ጌታችሁ አላህ አንድ ብቻ ነው። ሰዎች ሆይ አዋጅ፣ አባታችሁም አንድ ነው፣ እርሱም አደም ነው። አዋጅ፣ አረቦች ከሌላው ማህበረሰብ አይበልጡም፣ ሌላው ማህበረሰብ ከአረቦች አይበልጥም። አያችሁ፣ ዘር የሚባለውን ቀድም አቅመቱት። አትበልጡም አሏቸው አረቦችን ከመካከላቸው ቆመው በሌላው ዓለም ላይ እንበልጣለን የሚል ሀሳብ ነበራቸው። ጥቁሮች ባሪያዎችን እንበልጣለን ይሉ ነበር። በፍጹም አትበልጧቸውም ብለው በመካከላቸው ቆመው ነገሯቸው። ጥቁሮችም እናንተን አይበልጧቸውም አሏቸው። ወይንም ደግሞ ሌላው ማህበረሰብ እናንተን አይበልጥም አሏቸው። እናንተም እነርሱን አትበልጡም በዘራችሁ። ይሄ ዘርን አጠፉት። ከዚያ ቀጥለው ምን አሉ? አሁን በቀለም እንበላለጣለን የሚሉ ሰዎች ነበሩ። ነጮች ከጥቁሮች እንበልጣለን ይሉ ነበር አይደለም? ምን አሉ ነቢ ሰለላሁ ዐለይሂ ወሰለም? ألا لا فضل لأبيض على لأحمر على أسود ولا لأسود على أحمر፣ ቀዮችም ከጥቁሮች አትበልጡም፣ ጥቁሮችም ከቀዮች አትበልጡም አሏቸው። ታዲያ በምንድን ነው የምንበላለጠው? إلا بالتقوى፣ አላህን በመፍራት ብቻ ነው የምትበላለጡት አሏቸው። የትኛውም ዘር ሁን፣ የትኛውም color ይኑርህ፣ የትኛውም ብሔር ይኑርህ፣ አላህ ይህን ውጫዊ ማንነትህን አይደለም አይቶ የሚመዝንህ ከእርሱ ዘንድ። ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? إن الله لا ينظر إلى صوركم وإلى أجسامكم ولكن ينظر إلى قلوبكم وأعمالكم። አላህ ወደ ውጫዊ ቅርጻችሁ አይደለም የሚመለከተው፣ ወደ ሰው ተክለ ሰውነታችሁ አይደለም የሚመለከተው አሉ። ይልቁንስ ወደ ልባችሁና ወደ ስራችሁ ነው አሉ። አንተ ውጫዊ ተክለ ሰውነትህ ረጅም ሁን፣ አጭር ሁን፣ ጥቁር ሁን፣ ቀይ ሁን፣ ይሄ አይደለም ከአላህ ዘንድ። ውስጣዊ ህሊናህን ነው የሚመለከተው አላህ ሱብሓነሁ ወተዓላ እና ስራህን ነው የሚመለከተው። በስራህና በመልካም እሳቤ ትመዘናለህ እንጂ ከአላህ ዘንድ በ color ህ እና በተክለ ሰውነት አትመዘንም። ሌላ ምን ቀረ አሁን? ስለ ዘረኝነት ነቢያችን ሰለላሁ ዐለይሂ ወሰለም ስለ ዘረኝነት ሲናገሩ ምን አሉ? قال النبي عليه الصلاة والسلام: من دعا إلى عصبية أو قاتل على عصبية أو مات على عصبية فليس منا አሉ። ለዘሩ ሲል የተጣላ፣ ለዘሩ ሲል የተገዳደለ፣ ለዘሩ ሲል የሞተ፣ ለዘሩ ወደ ዘሩ የተጣራ አሉ። ወደ ዘሩ የሰበከ ማለት ነው። ተመልከቱ፣ እነዚህ ሁሉ ከኔ አይደሉም አሉ ነቢ ሰለላሁ ዐለይሂ ወሰለም። ለዘር ስትል ከሌላ ጋር የምትጣላ የምትሰዳደብ ከሆንክ ነቢ ሰለላሁ ዐለይሂ ወሰለም ከኔ አይደለም አንተ ብለዋል። ለዘሩ ሲል ከሌሎች ጋር የተገዳደለ ከኔ አይደለም ይሄ ብለዋል። ነቢ ሰለላሁ ዐለይሂ ወሰለም ዘረኝነትን በጣም አጸይፈው ይጠሉ ነበር። ሐዲስ ላይ ሌላ ቦታ ላይ ነቢያችን ሰለላሁ ዐለይሂ ወሰለም እርሳቸው መዲና ላይ ያሉ ገና ከመካ ወደ መዲና ተሳደው ሳሉ፣ ከመካ ወደ መዲና የተሳደዱት ስደተኞቹ ሙሃጅር ይባላሉ። መዲና ላይ ያሉት ደግሞ አማኞች አንሳር ይባላሉ። ሙሃጅር ማለት ስደተኞች ማለት ነው። ሙሃጅሩን ስደተኞች፣ ሙሃጅር ለአንድ ነው ስደተኛ። መዲና ላይ ያሉት ደግሞ አንሳር ይባላሉ፣ ረዳቶች ማለት ነው። لأنهم نصروا المهاجرين باختصار ባጭሩ እነዚያን ስደተኞችን ስለረዱ አንሳር የሚል መጠሪያ አላቸው። አላህ በቁርአን ላይ والذين ምን እያለ ይጠራቸዋል? والسابقون الأولون من المهاجرين والأنصار፣ ሙሃጅሮችና አንሳሮች እያለ ይጠራቸዋል። እንደ አጠቃላይ ከሙሃጅሮች አንድ ከአንሳሮች አንድ ይጣላሉ። መዲና ላይ ይጣሉና ይሄ አንሳሩ ምን ይላል? يا للأنصار ይላል። የአንሳር ያለህ ይሄ ሙሃጅሩ ሊጎዳኝ ነውና ና አግዘኝ ብሎ ይጣራል። የሙሃጅሩ ምን አለ? يا للمهاجر አለ። የሙሃጅር ያለህ የአንሳሩ ሊጎዳኝ ነውና ና አግዘኝ ይላል።
ነቢያችን ሰለላሁ ዐለይሂ ወሰለም ሰሟቸው። ተመልከቱ አቋማቸው። እርሳቸው ከምን ናቸው? ከሙሃጅሮች ነበሩ። እንዴት የሙሃጅርን ይጎዳብኛል ብለው ከዘራቸው አልቆሙለትም። ያኛውንም ሄደው እንዴት ትጎዳዋለህ ብለው አልወቀሱትም። ታዲያ ምን አደረጉ? መካከል ላይ ቆሙና የማስታረቅን ስራ ነው የሰሩት። የሚገርም ትምህርት ሰጧቸው። قال النبي صلى الله عليه وسلم أبدعوى الجاهلية وأنا بين أظهركم دعوها فإنها منتنة። እኔ በመካከላችሁ እያለሁኝ በህይወት በመሀይማን ዘመን ሰዎች መፎካከሪያ ቃል በዘረኝነት ትፎካከራላችሁ። የመሀይማን ሰዎች መገለጫ ብለው ገለጹት ዘረኝነት። መሀይም ነው ዘረኝነት ውስጥ የሚገባ ሰው ካለ። የመሀይማን ዘመን ሰዎችን መፎካከሪያ ቃል ትፎካከራላችሁ። دعوها فإنها منتنة፣ ዘረኝነትን ተውት እርሱ ጥንብ ነውና አሉ። ያ ሰላም! ጥንብ የሚለው አገላለጽ የሚገርም አገላለጽ ነው። ጥንብን እንዴት ነው የምትሸሸው? በጣም ሩቅ ሆነህ ትሸሸዋለህ። ለዛውም አፍንጫህ እንደዚህ ሸፍነህ ምን ያክል አጸያፊ እንደሆነ እየገለጸ ነው ዘረኝነት። ዘረኝነትን ተውት ጥንብ ነውና። ጥንብ ተብሎ የተገለጸው ብቸኛ ነገር በኢስላም ቢኖር ዘረኝነት ነው። እንደ ነብዩ ሰለላሁ ዐለይሂ ወሰለም አጸያፊ አድርጎ የገለጸው የለም ማንም ዘረኝነት ነው። ዘረኝነትን ተውት ጥንብ ነውና አሉ ነብዩ ሰለላሁ ዐለይሂ ወሰለም። ዘረኝነት ጥንብ ከሆነ ዘረኞች ጥንብ አንሳ ናቸው እላቸዋለሁ። ሁኔታ ዘረኝነትን ነብዩ ሰለላሁ ዐለይሂ ወሰለም ጥንብ ነው ካሉ ዘረኞች ደግሞ ጥንብ አንሳዎች ናቸው። ዘር ላይ የሚያፈነፍኑ፣ ሁሌ በዚያ መሰረት አድርገው ሰዎችን የሚያጣሉ፣ የሚያባሉ፣ የሚያገዳድሉ፣ የሚያሰዳድቡ፣ ይከፍቱና ላይቫቸውን የዘሩን እንትን ያሞካሻል። ከዚያ አከሌን ዘር ይሰድባል። ليش ለምን? ይህ ሰውዬ እኮ መርጦ አይደለም የዛ ዘር ላይ የሆነው፣ አላህ ነው በዚያ ዘር ላይ የፈጠረው። ለምን ኦሮሞ ሆንክ? ለምን አማራ ሆንክ? ለምን ትግራይ ሆንክ? እነዚህ እንደው ልንዋደድባቸው ነው የሚገባው። እነዚህን ዘሮች ልንጠላላባቸው አይደለም፣ ልንገዳደልባቸው አይደለም፣ ልንሰዳደብባቸው አይደለም። አንዱ ሌላውን ዝቅና ከፍ ሊያደርግበት አይገባም። ዘረኛ ብሎ ማለት ያኛውን ዘር ዝቅ ሲያደርግና ይሄኛውን ደግሞ የራሱን አሞካሽቶ እንትን ሲል ነው። ነቢያችን ሰለላሁ ዐለይሂ ወሰለም በሌላ ቦታ ላይ ገለጹ። ሐዲስ ላይ ምን አሉ መሰላቸው? ዘረኛ ማን እንደሆነ ሲናገሩ قال النبي عليه الصلاة والسلام إن الله أوحى إلي أن تواضعوا حتى لا يفخر بعضكم على بعض። እነሆ አምላካችሁ አላህ ወደ እኔ ራእይን አስተላልፎልኛል አሉ። አንዳችሁ ለሌላችሁ ዝቅ እንድትሉ እንድትተናነሱ፣ አንዱ በሌላው ላይ እስካይፎክር ድረስ አሉ። የኔ ዘር ይበልጣል ያንተ ዘር ይበልጣል ብሎ ፉክክር ውስጥ እንዳትገቡ አሉ ነብዩ ሰለላሁ ዐለይሂ ወሰለም። ገብታችኋል አይደለ? አንዱ ሌላውን ዝቅ ሊያደርግ አይገባም። በዚያ ነገር አንዱ ሊሰዳደብ አይገባም፣ ሊዘላለፍ አይገባም። ይሄ ሰው ወዶ አይደለም በዚያ በዘር ላይ የተፈጠረው። ስደት ላይ ስታገኘው ጊዜ ያከሌ ዘር ነህና ብለህ አትጠይቅ። ያንን ሲጀምር ሰው ነው አይደለ? በሰውነት አክብረው፣ ከየትኛውም ዘር ይሁን ከየትኛውም ብሔር ይሁን። ገብታችኋል? እንዲህ አይነት ፖለቲካ ውስጥ ያስገቧቸው ሰዎች እጅግ በጣም አጸያፊ ሰዎች ናቸው። የምሬ ነው የምላቸው። ገብታችኋል? ይሄ ሊሆን አይገባም። ከየትኛውም ዘር እንዳውም ይሄን የአላህ ተአምር ብላችሁ ልታልፉት ነው ከሚገባው። ከተለያየ ዘር ሆነን የተለያየ color፣ የተለያየ ቋንቋ በአንዲት ሀገር ውስጥ ነው። አንተ የአማራ ልጅ ከሆንክ ኦሮሞኛ የሚናገር ሰው ካለ፣ ትግረኛ የሚናገር ሰው ካየህ፣ ጉራጌኛ፣ ስልጤኛ፣ አፋርኛ ሲናገር በአንዲት ሀገር ውስጥ ተፈጥረን በአንድ አካባቢ እየኖርን የተለያየ ቋንቋ በአንደበታችን ላይ አላህ አድርጎ ስታዩ ምንኛ አስደናቂ የሆነ አምላክ ነው ብለን የአምላክን ስራ በእኛ ላይ ተደንቀን ማለፍ ነው ያለብን። ገብታችኋል አይደለ? እኔ ሌላ ቋንቋ የሚናገር ሰው ስሰማ በጣም ደስ የሚለኝ፣ ያንን ቋንቋ የምችላትን ብናገር የእነሱን ቋንቋ በጣም ደስ ይለኛል። ገብታችኋል አይደል? እና አትጠላሉበት፣ በዚህ አትጠላሉበት። አንዱ ሌላውን ዝቅ አያድርግ። ይሄ ሰውዬ ወዶ አይደለም በዚያ ዘር የተፈጠረው። ያንተ ዘር ከሌላው እንደሚበልጥ ምን አሳወቀህ? ከአላህ ዘንድ የሰዎች መበላለጫ ሚዛን ኢማን ነው፣ ተቅዋ ነው። ገብታችኋል አይደል? ነቢያችን ሰለላሁ ዐለይሂ ወሰለም አንዳችሁ ከሌላችሁ አትበልጡም ካሉ በኋላ ይልቁንስ ይበልጥ አላህን የሚፈራው ሰው ነው ከመካከላችሁ በላጩ ከአላህ ዘንድ አሉ። እና ያ ነው። ከዚህ በኋላ ይህን ነገር አቋርጡት። በየትኛውም ዓለም ቢሆን እንዳውም ከሌላ ዘር ሲሆን ካየኸው ቋንቋ አይረዳምና ይሄ ሰው ልትረዳ ይገባል፣ ልታግዘው ይገባል። ከጎን ቆመህ ምንድን ነው የፈለግከው በምልክት እንኳን ተረዳው እንጂ የኔን ቋንቋ አይናገርምና ብለህ ያን ሰውዬ ዝቅ ማድረግ፣ መጉዳት፣ መስደብ፣ መዝለፍ ያንን እንትን አድርጎ ማየት ተገቢ አይደለም። ይሄ ተገቢ አይደለም። ሙስሊም እንደዛ አይደለም። ሙስሊም ምንድነው ከተባለ የሌሎችን ችግር የሚረዳ ሰው ነው። ነቢያችን ሰለላሁ ዐለይሂ ወሰለም ኸይሩ ናሲ አንፈዑሁም ሊናስ አሉ። ከሰው ሁሉ በላጭ ሰው ብሎ ማለት ለሰዎች ጠቃሚ ሆኖ የተገኘ ነው አሉ።
أينما وقع نفع። ሙስሊም ብሎ ማለት የትኛውም ስፍራ ቢገኝ ጠቃሚ ነው ለሰዎች። ገብታችኋል? ያ ነው መሆን ያለበት። ቅንን አስቡ፣ ቅንን አድርጉ፣ መልካምን ተናገሩ። ነቢ صلى الله عليه وسلم قل خيرا تغنم واسكت عن شر تسلم አሉ። መልካምን ተናገር አትራፊ ትሆናለህ፣ ክፉ ከመናገር ተቆጠብ ሰላም ትሆናለህ አሉ። ያ من استطاع منكم أن ينفع أخاه فليفعل አሉ። ከእናንተ ወንድሙን መጥቀም የቻለ ሰው ይስራ አሉ። ጥቀም ሰዎችን፣ የደስታቸው ምንጭ ሁን። ትልቅ አጅር ከአላህ ዘንድ ታገኛለህ። በሰዎች ውስጥ ደስታን አስገኝ። የትኛውም ዘር ይሁን የትኛውም ብሔር ይሁን። ነቢያችን صلى الله عليه وسلم ሐዲስ ላይ ምን አሉ? ተጠየቁ። أي الأعمال أفضل يا رسول الله ተባሉ። አንተ የአላህ መልክተኛ ሆይ ከስራዎች ሁሉ በላጩ ስራ የትኛው ነው ሲባሉ إدخال السرور على قلب المؤمن አሉ። ከስራዎች ሁሉ በላጩ ስራ የትኛው ነው ሲባሉ በሰዎች ልብ ውስጥ ደስታን መፍጠር ነው አሉ። ተመልከት፣ በሰዎች ልብ ውስጥ ደስታን መፍጠር። ምንኛ የአማራ ሃይማኖት ነው ያላችሁ ወላሂ ላዚ ትልቁ የስራዎች ሁሉ መልካም አድርጎ አስቀምጦታል ኢስላም። ለሰዎች ደስታን ፍጠሩ፣ በቃ ለሰዎች ደስታን ፍጠሩ። ያ ነው የጀነት ሰዎችን ባህሪ አላህ ሲናገር ምን ብሎ ገለጻቸው? ويطعمون الطعام على حبه مسكينا ويتيما وأسيرا። የጀነት ሰዎች ባህሪያቸው የተራበን ይመግባሉ። የእኔን የአላህን ውዴታ ፈልገው ምርኮኛን ይመግባሉ። ምርኮኛን ይገላሉ አይደለም፣ ምርኮኛን ይመግባሉ። ለምን ጠላት አይሆንም? የቲምን የተራበን ይመግባሉ፣ የቲምን ይመግባሉ። በሌላ ቦታ ላይ وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين። ስለ ጀነት ሰዎች ባህሪ ሲናገር ምን አለ? وسارعوا إلى مغفرة من ربكم አለ። ወደ እኔ ወደ ጌታችሁ ወደ አላህ ምህረት ተሽቀዳደሙ አለ። وجنة ልክ እንዲሁ ወደ ጀነትን ተሽቀዳደሙ ጀነትን ለማግኘት። ምን አይነት ሰው ነው የሚያገኛት የሚለውን ቀጥሎ ሲገልጽ أعدت للمتقين እኔን ለሚፈሩ ሰዎች ተዘጋጅተዋል ካለ በኋላ፣ ተዘጋጅተዋል ጀነት ካለ በኋላ ምን አይነት ነች ባህሪያቸው እነዚያ ሰዎች? الذين ينفقون في السراء والضراء በድሎትም ጊዜ በችግርም ጊዜ ለድሃዎች የሚለግሱ ናቸው አለ። ሌላስ والكاظمين الغيظ ሰዎች ሲያስቀይሟቸው ቁጣቸውን የሚያደርጉ ናቸው አለ። والعافين عن الناس። والكاظمين الغيظ والعافين عن الناس والله يحب المحسنين። እና ይሄ ነው እና ይቅር ባይነት፣ ሰዎችን ማለፍ፣ የሰዎችን ችግር መረዳት፣ የሰዎችን ችግር መፍታት ይሄ ነው እንጂ ከሌሎች ዘሮች ጋር ልታደርጉ የሚገባው ያን ዘር ዝቅ ማድረግ፣ ያን ዘር ማንቋሸሽ፣ ያን ዘር መሳደብ፣ ለዘርህ ብላ ሌላኛው ጋር ጸብ መፍጠር፣ ይሄ ሁሉ ተገቢ አይደለም። በፍጹም ይሄ ተገቢ አይደለም። እሺ ያ
እሺ፣ እሱ አመሰግናለሁ። አላህ ይስጥልኝ።
መርሐባ።
Hello፣ ሰላም አለይኩም።
ወአለይኩም ሰላም።
ሰላም ነው አለን። እኔም ጠይቄ ደም ይነጅሳል ወይስ አይነጅስም? ውዱ ያስፈታል?
ደም ይነጅሳል።
ሁለት ሁለት ያስፈታል?
አዎ ደም ይነጅሳል። አዎ ደም ውዱ የሚያስፈታው ከብልት ከሁለት መጸዳጃ ቦታዎች ከወጣ ያስፈታል። ነገር ግን ከሌላ ቦታ ከሆነ ውዱን አያስፈታም። ነገር ግን ያንን ማጠብ አለበት። አለይኩም ሰላም።
እንዴት ነህ? አንዴ እንድተባበረኝ ነበር። እዚህ ሆኖ ሁለት ከየመን ነው ሰዎች ከየመን ነው የመጣ ነው አሉኝ እና የሆነ ፈትዋ ለመጠየቅ ፈልገው ነው።
እሺ።
እስቲ አናግራቸው።
እሺ።
هلا وسهلا يا شيخ، حياك الله، كيف حالك؟
الله يحييك.
سعدنا بشوفتك. من فين هذا؟ من فين هذا؟
فصل.
يعني بث مباشر.
نعم.
خاص خاص كان يتكلم. خاص خاص يعني.
لا بأس، فصل.
يا شيخ.
نعم.
أريد استفسر عن الموضوع.
نعم.
بعض الإخوان يعني يذهبوا إلى روسيا للقتال مع الروسيين ضد الأوكرانيين، تمام؟
نعم.
بسبب الظروف المعيشية التي يمر بها.
نعم.
سافر وقدر الله على أحد منهم أو أي شخص مثلا سافر وقدر الله عليه وقتل.
نعم.
ما مصيره يكون؟
شو كان قصدهم؟
ها؟
شو كان قصدهم عندما راحوا إلى روسيا يعني وإلى أوكرانيا؟
يبحث عن عمل، قصده بقى راح من أجل الوضع المعيشي الذي يمر به البلد ومن أجل يصرف على
Okay، يعني راحوا ليسترزقوا بس مو ليقاتلوا أي طرف من الروسيين.
لا، ما في أجبروهم الظروف إلا أنهم يروحوا
راحوا ليسترزقوا بس، ها؟
يقاتلوا.
Okay طيب، فالذي قتل يعني في هذه
يعني ما يدخلوهم روسيا من أجل لقمة العيش.
لا، ما يريدون يدخلون إلى القتال، صح؟ كانت يعني قصدهم أنهم راحوا ليطلبوا الرزق ويعملوا هناك ويشتغلوا، صح؟ ولا راحوا يقاتلون؟ تسمعني؟ يا سلام يا سلام يا سلام። እሺ mute ነው አለ መሰለኝ፣ አይናገርም። ወርዷል። እዚህ ቦታ ስቆም የሆነ ነገር ትዝ ይለኛል። እቺ ወንበር ደስ አትልም ወይ? ላሳያችሁ። እቺ ወንበር ደስ ትላለች አትልም? አለባበስ የኢትዮጵያ አለባበስ፣ የኢትዮጵያ አለባበስ ይሄ ነው የኢትዮጵያ።